መልሰናል ተመልካቾች፣ እንግዳዬ ስለመጡ እጅግ አድርጌ አመሰግነውታለሁ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ የአርብቶ አደሩ ጉዳይ ስናነሳ ሰፊ ነው፣ ብዙ ነገሮች አሉት በውስጡ። የሀገር እምቅ ሀብት ከምንላቸው መካከል ትልቅ resource፣ ትልቅ ሀብት ያለበት አካባቢ እንደሆነ ይታወቃል። እንደው ይሄንን ለመንደርደሪያ ያህል ስናነሳው በሀገር ኢኮኖሚ ትልቅ ሚና እንዳለው ይታሰባል እና ይሄ የምናወራለት እምቅ ሀብቱ አጠቃላይ ወደፊት exploit ሊደረግ የሚችለው ነገር ምን ይመስላል የሚለውን እናንሳና ሌሎች ጉዳዮች እያነሳን እንቀጥላለን።
እሺ፣ ለጥያቄው አመሰግናለሁ። ይሄ አካባቢ እንግዲህ ወደ 63% የሚይዝ ነው በስፋት። የሀገራችን እንግዲህ ትልቁ መሬት የምንለው ይሄ አካባቢ ነው። ቆላማ ሆኖ ድርቀት የሚበዛበት፣ ከዛ ዝናብ አጠር አካባቢ ቆላማ አካባቢ ነው። ያ ማለት በአመት እስከ 800 ሚሊ ሜትር ዝናብ ነው የሚያገኘው። ከዛ ደግሞ ትንሹ የምንለው 250 ሚሊ ሜትር የምናገኝበት አለ። ሰሜን ምስራቅ በአፋር በኩል ያለው አካባቢ ነው አሁን ዝቅተኛ ያገኛል። ሶማሌም አካባቢ እንደዛ። ስለዚህ አገሪቱ ዙሪያዋን ያሉት እነኚህ lowlands የምንላቸው አካባቢዎች ከስፋታቸው አንጻር፣ ከ resource አንጻር በምናይበት ጊዜ እምቅ ሀብቶች ያሉበት ነው። ከነዳጅ ጀምረን እስከ ወርቅ፣ አልማዝ፣ ማዕድን ድረስ የምንላቸው፣ በአሁኑ ጊዜ ደግሞ የሚፈለጉ rare irons የሚባሉት ለኤሌክትሮኒክስ የሚያገለግሉ ሁሉ የሚገኙበት አካባቢ ነው። ከዛ ውጭ ደግሞ የከብት ሀብታችንና ከዛ ውጭ ደግሞ ይሄ የዱር እንስሳት ብርቅዬ የምንላቸውም ጭምር ያሉበት ነው። ከዛ ውጭም ደግሞ በዚህ አካባቢ ታሪካዊ የሆኑ ነገሮች አሉ። Paleontological sites የሚባሉ፣ እነኛ archaeological sites የሚባሉ የድሮ ቅርሶችን፣ ታሪካዊ ቅርሶች ያሉበት አካባቢ ነው። ማለት የሰው ዘር መገኛ አካባቢዎችም እዚሁ አርብቶ አደሩ አካባቢ በተለይ በአፋር ቆላማ አካባቢዎች ነው ያለው። እንግዲህ ይሄ ሉሲ የተገኘችበትም፣ ሌሎቹም ደግሞ ይሄ የድሮ ስልጣኔዎች የምንላቸው በደቡብ ኦሞ እናገኛለን። የኦሞ ሸለቆ ታች ማለት ነው፣ በደቡብ ክልል south west። አሁንም ደግሞ በምስራቁ አካባቢ ስንሄድ ታሪካዊ የሆኑ የ cave arts ያሉበት ነው። የድሮ hunting practices፣ በዚህ አካባቢ ያሉትን የአኗኗር ዘዴ የሚያሳዩ ስልጣኔዎች ምናምን የሚያሳዩ ቅርሶች ያሉበት ነው። እንግዲህ በምስራቁ የአርብቶ አደሩ አካባቢ ማለት ነው። ከዛ ውጭ ይሄ አካባቢ ለኢኮኖሚያችን በብዙ መንገድ ነው የሚጠቅመው። ከእጣን ጀምሮ እስከ ከርቤ ድረስ ያለው ከጥንት ጀምሮ ከዚህ አካባቢ ነው ተለቅሞ የሚሸጠው። ከዛ የከብት ሀብት አለ። እነኛ የከብት ሀብት የምንላቸውም እንግዲህ በብዛት ያለው የአፍሪካም ደግሞ ከብት ወደ 70 ሚሊየን ያህል የቀንድ ከብት ያለበት እንግዲህ ኢትዮጵያ ናት። አብዛኛው ደግሞ ትልልቆቹ አርብቶ አደር ማህበረሰቦች ያሉበት አካባቢም ነው። በአፍሪካ ቀንድም ከሆነ እነኚህ አካባቢ የሚኖሩት ህዝቦች የሌሎችንም ዜግነት ጭምር ያላቸው ናቸው። እንግዲህ በቅኝ ግዛት ምክንያት የተለያዩ እነኚህ የምስራቅ አፍሪካ ሀገራት እስከተፈጠሩበት ጊዜ ድረስ ኢትዮጵያ እንግዲህ ከነኚህ አካባቢዎች ጋር በነፃነቷ ኖራ አርብቶ አደሩ አካባቢም ከአርብቶ አደሩ ጋር ያላትም ግንኙነት በጣም ታሪካዊና ረጅም ጊዜ የቆየ ነው። አንደኛ ባህር በርም የንግዱም ነገር የሚሳለጠው በዚህ አካባቢ ስለሆነ ለሀገሪቱም ራሱ ነፃነቷንም ሆነ ይሄ ነፃነቷን ጠብቃ ለረጅም ጊዜ የኖረችበት ምክንያትም አንዱ አርብቶ አደር ማህበረሰቦቿም ስለጠቀሟትም ጭምር ነው እና አፋርን መውሰድ እንችላለን፣ ሶማሌን መውሰድ እንችላለን። በታች በኩልም ደግሞ የኦሮሞ ማህበረሰብ ቦረና የምንለው በኬንያም በኢትዮጵያ የሚኖረው የሁለት የሶስት ሀገር ዜግነት ያላቸው ኢትዮጵያውያን የሚኖሩበት የቀንዱ የአፍሪካ ቀንድ የሚባለው አካባቢ እንግዲህ ህዝብ ያለበት ነው። እነኚህ ሰዎች የተከፋፈሉት በቅኝ ግዛት ምክንያት ነው። ለዛም ነው አሁን በአብዛኛው ያሉት ችግሮች ወይም ደግሞ ለሀገሪቱ ራሱ እድገት እንዳይጠቅም የሚያደርገው በዚህ አካባቢ የሚመጣው የሉዓላዊነት ችግር ነው ማለት ነው። የጸጥታ ችግር፣ geopolitical አቀማመጣቸውም እነኚህ አካባቢዎች እንዳያድጉ አድርጓቸዋል። ሰላም፣ ከውጭ የሚመጡ ጫናዎች አሉ፣ ከሀገር ውስጥም ያሉ ችግሮች ሁሉም በዚህ አካባቢ ላይ ነው እንግዲህ መሽገውም የሚያስቸግሩት ማለት ነው። ለዛ ነው አሁን ልማት ምናምንም በብዛት አልተሳካም የምንልበት ወይም ደግሞ ለሀገሪቱም ብዙ አልጠቀመም የምንልበት ምክንያት ያ ነው። ከዛ ውጭ ግን still contribute ያደርጋል ማለት ነው። ይህ አካባቢ ለሌላው ማህበረሰብ፣ ለገበሬው ማህበረሰብ በብዙ መንገድ በሬዎችን በማቅረብ፣ በሌሎቹ የተሳሰረ ስለሆነ በንግድም በጋብቻም በዛ አይነት ለሌላው ሕዝብ የሚጠቅም ነው። ከዛ ውጭ ለሀገሪቱም ሲጠቅም ቆይቷል።
መልካም፣ እንግዲህ ይሄን የመሰለ ሀብት ያለበት፣ ትልቅ የቆዳ ስፋት የሚሸፍን፣ በአጠቃላይ ኢትዮጵያንም ስናያት ዙሪያዋን በአርብቶ አደር የተከበበች ሀገር እንደመሆኗ ይህንን ሀብትና አጠቃላይ የዚህን ሀብት አመንጪ ማህበረሰብ ክፍልን ማገዝ የሚችል፣ ማስተዳደር የሚችል ፖሊሲ ማውጣት ችለን ነበር ወይ፣ አለን ወይ፣ የተጠና ነበር ወይ የሚለውን እስቲ ማየት ብንችል ደስ ይለኛል።
እና ፖሊሲን በተመለከተ እንግዲህ አንደኛ ከመጀመሪያው ማለት ፖሊሲዎቻችን የተንሸዋረሩ ነበሩ በአብዛኛው። ማለት አሁን ይህን አካባቢ ለማሳደግ ከ1950ዎቹ አካባቢ ጀምሮ መንግስት የሞከራቸው ነገሮች አሉ። በፈረንጆቹ 1950ዎቹ ማለት በእኛ ከ42 ጀምረሽ ማለት ነው። ከ1942ቱ አርባዎቹ ጀምሮ። እና በዚህ አካባቢ እንግዲህ የነበረው ፖሊሲ ምንድን ነው? አንደኛ ይህ አካባቢ ቆላማ ስለነበረና በአብዛኛው ደግሞ የኛ ማህበረሰብ የሚኖረው ከፍ ባለውና ዝናብ ባለባቸው አካባቢዎች፣ highlands የሚባሉት አካባቢ በመሆኑ ወይና ደጋና ደጋ አካባቢ ብዙም ትኩረት አልተሰጠውም። ምክንያቱም እርሻ ጋር የተያያዘ ባህል ነው ያለን ከመጀመሪያው። በአጠቃላይ ሃይላንዱ ስንሄድ እርግጥ ከብት ያረባል በትንሹ እንጂ ህይወቱ በከብት ላይ የተመሰረተ አይደለም የኢትዮጵያ ሕዝብ። ይሄ በከፍተኛ ቦታዎች፣ ዝናብ ባለባቸው ቦታዎች ያለው። ስለዚህ ፖሊሲውን በዛው አንጻር እዚህ lowland ኡ አካባቢ ያሉትን ሰዎች ወይም ደግሞ ዋና የኑሮ መሰረታቸው በከብት ላይ የተመሰረቱትን ማዕከል ያደረገ ፖሊሲ መስራት አልቻለም መንግስት። ቢችል መንግስት ከዛ ጊዜ ጀምሮ planner ኦቹን ነው የምንለው፣ አስተሳሰባቸው ምንድን ነው? ስልጣኔ ማለት ግብርና ብቻ ነው የሚል የተንሸዋረረ አስተሳሰብ አላቸው። ይህም ደግሞ ከስልጠናቸውም ጋር ተያይዞ ነው። ምዕራቡ አካባቢ ስለሆነ የሚሰለጠነው ወይም ደግሞ የድሮ ትምህርት ውጭም ሲኬድ በእርሻውም በሌላውም በኢኮኖሚክሱም የሚማሩት ያ ስለሆነ ለዚህ ላለን ባህል ምንድነው የ diversity ነገር በኢኮኖሚም በሌላው ላለው ብዙ ምንድን ነው value አይሰጥም። በተለይ አሁን pastoralism ን የሚታየው ልክ በ colonial አስተሳሰብ ነው። ኋላ ቀር ናቸው፣ conservative ናቸው፣ ዘላኖች ናቸው የሚል፣ ምንም አድራሻ የሌላቸው ተብሎም ስለሚታሰብ እነኚህን ሰዎች ወደ ተረጋጋ ህይወት መቀየር ወይም ደግሞ ወደ ሰለጠነው አይነት ማለት ወደ ግብርና መቀየር የሚል አስተሳሰብ ነበረ planner ኦቹ ጭንቅላት ውስጥ። እና በዚህ assumption ነው እንግዲህ ከዛ ጊዜ ጀምሮ እነኚህ ማህበረሰቦች ባላቸው ባህል ለረጅም ጊዜ ያኖራቸውን የ pastoralism ስርዓት እሱን ለሀገሪቱም እንዲጠቅም በቴክኖሎጂ በሌላም ይሄ አካባቢ ባለ ያለውን ኢኮኖሚ ማሻሻል ሲገባ ይህን አካባቢ ወደ ግብርና መቀየርና ያንን ህይወት መቀየር የሚለው ነገር ስለመጣ ይሄ ማለት የተንሸዋረረ ፖሊሲ ነው የምልበትም ምክንያት ያ ነው። ይህን ህብረተሰብ አገራዊ አስተሳሰብ እንዳይኖረው፣ መንግስት ማለት ለእነሱ በጣም ጠላትም እንደሆነ፣ ሊያጠፋቸው እንደመጣ የሆነ አይነት ፕላን ተደርጎ ስለተወሰደ ያ ነገር አርብቶ አደሩን ከመንግስትም የማራቅ ነገር፣ በአገሩ ያለመተማመን ነገር፣ መንግስትና በአርብቶ አደሩ ማህበረሰብ መካከል የጥርጣሬ ግንኙነትን ሊፈጥር ችሏል። ያ ነው እንግዲህ ዋናው impediment የምንለው። ፖሊሲው ከመጀመሪያው የተንሸዋረረ ነበረ። ለዛ አካባቢ የሚጠቅም፣ የከብቶቹን ህዝቡን የሚያሻሽል፣ በቴክኖሎጂ የሚሆን input ይሁን የመሬት አያያዙን ጭምር አክብሮ የሚያሳድግ አይነት ፖሊሲ አልወጣም። በዛ ምክንያት ነው እንግዲህ ይሄ አካባቢ ለልማት አስቸጋሪ ነው ተብሎ የሚታሰበው። ፖሊሲው ነበረ እንጂ አስቸጋሪ የሆነው ይህንን ማካተት አለመቻሉ እንጂ ከዛ ውጭ ግልጽ የሆነ ፖሊሲም አልነበረንም። ከመጀመሪያው ጀምሮ እንግዲህ ያለን ፖሊሲ ግብርናን ማዕከል ያደረገ ነው።
እንጂ አርብቶ አደርን ከግምት ያስገባል።
በፍጹም። ይህንን ከብት ሀብት ምናምን እንዴት አድርገን አርብቶ አደሩን በማሳደግ ህዝቡን የሚጠብቀውን ከብቱን የሚጠብቀውን ህዝብ በመቀየር ነው ያን መቀየር የምንችለው። እና ይሄን አስተሳሰብ እንግዲህ የመጀመሪያዎቹ የ5 5 ዓመት ፕላኖች ራሳቸው የተባሉት እንደ ፕሮጀክት ነው የተጀመሩት። Project approach ም ነው አሁን በዚህ አካባቢ የሚካሄደው እንደ ሙከራ 5 ዓመት ነው። በ5 ዓመት ውስጥ የሚቀየሩ የሚባሉት 5 years plans በንጉሱ ጊዜ የተጀመሩት እነኚህ ግብርና ማዕከል አድርገው ነበር የጀመሩት። ያ ማለት ሰፋፊ እርሻዎችን የማስፋፋት፣ በተለይ ወደ ውጭ የሚላኩ export crops ምናምን ተብሎ ቡና ነበረ እና እነኛ ናቸው እንግዲህ የገጠር ልማት የሚባለው ነገር በአጠቃላይ እርሻን የማዘመን ነገር ጋር ተያይዞ ነበር የተጀመረው። ለዛ ነው የ10 ዓመት ፕላን አራት ጊዜ ነው በንጉሱ ጊዜ የተደረጉት። ሁለት ጊዜ የተደረጉት በንጉሱና በራሳቸው planners የተደረጉና እርሻን የማስፋፋት ነገር፣ የገጠሩን ሕዝብ ህይወት የመቀየር ነገር የሚባሉት እና በጣም successful የምንላቸው እነ ዋዱ ካዱ የሚባሉት እና ገበሬውን ወደ አምራችነት የመቀየርና የኢኮኖሚ እንትኑ ቅርርቡ በገጠርና በከተማ የሚለውን ለማቀራረብ ነበር የተካሄደው። ግን ሶስተኛው ላይ የውጭዎች እጅ ነበረበት። ከዛ በኋላ industry first የሚል ነገር ነበረ አስተሳሰባቸው የንጉሱ ጊዜ። Industrialization ያስፈልጋል፣ በኢንዱስትሪ ካላደግን እርሻውን ብቻ የማሳደጉ ነገር እንዳያዋጣም የሚል በጣም አሁን ስናስበው በጣም ጥሩ አስተሳሰብ የነበረ ነበረ። እሱ ሊሳካ አልቻለም። ምክንያቱም አሜሪካኖች አማካሪዎቻችን ሆነው ነበረ በዚህ ጊዜ የአሜሪካ ድርጅቶች ዩኤስአይዲ የሚባለው ራሱ ከመቋቋሙ በፊት ማለት ነው። ከዛ በኋላ ነው ይሄ ዩኤስአይዲ የተራድኦ ድርጅት በልማታችን ከመጀመሪያው ጀምሮ የገባ መሆኑንና እስካሁንም ብዙዎቹን ነገር ያበላሸብን እሱ ነው ማለት ይቻላል ራሱ። ከዛ ውጭ የዓለም ባንክ የሚባለው ሁለቱ መንግስትን ፖሊሲውን እንዲቀይር አድርገውታል። በተለይ የገጠር ልማት የሚለው ወደ አርብቶ አደሩም የመሄድ ሁኔታ ሊያመጣ ይችል ነበረ ሀገራዊ የሆነ ፕሮጀክት ቢሆን ኖሮ። ግን የዓለም ባንክና የ IMF የአሜሪካኖቹ እዚህ ነገር ውስጥ መግባት መንግስት ፖሊሲውን ቀይሮ ወደ cash crop የማሳደግ ነገርና ሰፋፊ የ commercial farms የማቋቋም ነገር፣ ይሄ የአዋሽ እርሻ ድርጅት የሚባለውን ታውቃለች። ኢትዮጵያ የሆኑ ኢንቨስተሮችም የነበሩበት ነው። የነ ካዱ ምናምን የሚሉት ትልልቅ ሰዎችን ያወጣ እሱ ነው የተካሄደው። ስለዚህ አሁንም እነኚህ ሶስቱ ፕላኖች አርብቶ አደሩ አካባቢን እና ከብትን ህዝቡን ማዕከል ያደረገ አልነበረም። Totally ረስቶታል ማለት እንችላለን። ስለዚህ በአራተኛው ፕላን ነው እንግዲህ livestock የሚለው የመጣው።
ምናልባት ከዚህ ካነሱት ሀሳብ በተጨማሪ የአካባቢው የአኗኗር የሰፈሩበት ወይም ደግሞ ያሉበት አካባቢ ድንበርተኛ እንደመሆናቸው መጠን ምናልባት አስቸጋሪ ነገሮች ይኖሩ ይሆን? ከመንግስት ጋር በደንብ ቀርበው እንዳይሰሩ እንዲህ እንዲህ አይነት ነገሮች ካሉ የተሻለ ነገር ማድረግ ይቻል ነበር ወይ? በዚህ መንገድስ?
አዎ፣ ግን እንደዚሁ እንግዲህ እሱም እንግዲህ የ interpretation ጉዳይ ነው፣ እንዴት አድርገን የእይታ ጉዳይ ነው። ግን ከመጀመሪያው ኢትዮጵያ እንግዲህ የተጋረጠባት ችግር ምንድን ነው? ከጦርነት ወጥታ ጦርነት ውስጥ ነው የገባችው። በተለይ ይሄ የቅኝ ግዛት borders የሚባሉት ነገሮች እነ እንግሊዝ፣ ፈረንሳይና ሌሎቹ ምስራቅ አፍሪካ ከመጡ በኋላ ጣሊያንም እነኚህን አርብቶ አደር ያለባቸውን አካባቢዎች ነው የያዙት፣ ከኛ ክልል ውጭ የሆኑትን። ማለት እነኚህ ሰዎች እንደፈለጋቸው ተንቀሳቅሶ የሚኖሩበት አካባቢም ነበር። ግን የድንበሮቹ ደግሞ መፈጠር ከነኚህ colonial ቅኝ የሆኑ አዳዲስ መንግስታት በኢትዮጵያ ዙሪያ ሲቋቋሙ፣ እነ ሶማሊያ፣ ጅቡቲ፣ ሌሎቹም እነኚህ ሲቋቋሙ እንግዲህ በፈረንሳይ በሌሎቹም ሲፈጠሩ እነ ኬንያ፣ ይሄ አርብቶ አደር ኢትዮጵያ ውስጥ የሚኖረውና በምስራቅ አፍሪካ ቀንድ ይንቀሳቀስ የነበረው ዜግነቱም ሁለት እየሆነ መጣ፣ ሶስት። አሁን ቦረናን ከወሰድን ኬንያም ውስጥ ይኖራሉ። ይሄ የ colonial border ስለከፈላቸው ሁለቱ ቦታ ነው የሚኖሩት። ሁለት ቤተሰቦቻቸውም ሁለቱ ቦታ ተከፋፍለው ነው። ሶማሌውን ማህበረሰብ የኢትዮጵያውን ከወሰድን እንደገና በታች በኩል አሁን ሶማሊያ ጋራ የምንካፈለው ብሔረሰብ ነው። በኬንያም በኩል ሰሜን ምስራቅ አፍሪካ አካባቢ ያሉት አርብቶ አደሮች ኢትዮጵያ ውስጥም የሚኖሩ ናቸው። ዘመዳሞች ናቸው። እንደፈለጋቸው በዚህ በ border እያቋረጡ ይመጣሉ ማለት ነው። በጅቡቲ በኩልም ከወሰድን አፋርን ሁለት ቦታ ነው የከፈለው ይሄ የቅኝ ግዛት border ኦች ምንድን ነው ድንበሮች መሰመር። እሱም እንደገና አርብቶ አደሩን እንደገና ሁለት ሶስት ቦታ ነው የከፈለው። እንደው ኤርትራ ጋራ ስንወስድ ጅቡቲ ኢትዮጵያ ውስጥ ይኖራሉ። በምዕራብ በኩልም ከሄድን እነ ኑዌርን ከወሰድናቸው ሁለት ቦታ ነው የሚኖሩት፣ ሱዳንና ኢትዮጵያ። አሁን እንዳውም ሶስት ቦታ ነው የሚኖሩት እንደ አኝዋ ምናምን ያሉበት አሁን ስናይ። ስለዚህ ይሄ አካባቢ አሁን በዚህ በ border ኡ መኖርና የድንበር ግጭት መፈጠር ምክንያት ከሶማሊያ ጋራ 60ዎቹ ውስጥ ነው ገና ልማቱ እንደጀመርን ማለት ነው። ከሌሎቹም ጋራ ያለን ግጭት ከነ ሱዳን ጋራም ያለን ክርክር ይሄ አካባቢ እንዳያድግም የሚመስለኝ አንዱ ምክንያት ነው ማለት ነው። ከሀገሪቱ ጸጥታ ጋራ፣ ከሀገሪቱ ሉዓላዊነት ጋራ፣ territorial border ጋራ መያያዙ ይሄ ሁሉ እንግዲህ ሳንካ ሆኗል ማለት ነው። ራሱ መንግስት ራሱ ይሄን አካባቢ ላልማ እንኳ ቢል ጸጥታ ስለሌለ ግጭቶች ስለሚኖሩ ሶማሊያ ጋራ ሁለት ጊዜ ተጋጭተናል። በኦጋዴን በኩል ማለት ነው፣ በታች በኩል የኔ መሬት ነው በሚል እና ኢትዮጵያ ደግሞ ይሄ የራሴ ሉዓላዊነት ነው በሚለው እነኚህ መካከል እንግዲህ አርብቶ አደሩ ችግር ውስጥ ወድቋል ማለት ነው። ይህን አካባቢ ለማልማት አንደኛ ሰላም ያስፈልጋል። ያ በፊት የነበራቸውን ሰላም እንደፈለጋቸው የሚንቀሳቀሱትን በንግድም በምንም አልተቻለም ማለት ነው። ከዚህ border መፈጠር ጋራ አርብቶ አደሩ እንግዲህ ሌላ ችግር ውስጥ ነው የወደቀው ማለት ነው። ዋናው victim የሆነው እሱ ነው። በ colonialism ኢኮኖሚውም ራሱ ማህበረሰቡም ነፃነቱንም አጥቷል። ከዛ ውጭ ደግሞ ተከፋፍሏል ማለት ነው። እሱ ነገር ይመስለኛል እስካሁን ድረስም regional integration ይምጣ ምናምን ብለን ብዙ ጊዜ የምንለው ለዛ ነው። እሱ ነገር ከሌለ ህዝብ የማይንቀሳቀስ ከሆነ ችግር አለ። ድርቅ ቢመጣ ሌሎችም ነገሮች ንግድንም ለማሳለጥ የዚህ ህዝብ መንቀሳቀስ ያስፈልጋል። ሁለተኛ ደግሞ ህዝቡ ካልተንቀሳቀሰ ከብቱ ያልቃል፣ ራሱም ደግሞ ይደህያል የሚለው ነገርና ይህን አካባቢም ለማልማት ደግሞ አካባቢያዊ ቀጠናዊ ሰላም ያስፈልጋል ማለት ነው። ለዛ ነው ይሄ የቅኝ ግዛት ማስመር ህዝብን መከፋፈል ለዚህ ዳርጎናል ማለት ነው። አንዱም የኢትዮጵያ አርብቶ አደሮችም ምንም contribute አያደርጉም ሳይሆን እነኚህ ሰዎች በሰላም ኖሮ አያውቁም ማለት ነው። ለውጭ ወረራም የተጋለጡ ናቸው።
ጦርነት አለ በላይ።
ልማትም ቢኖር ወዲያው ነው የሚጠፋው። ለምሳሌ አሁን ነዳጅ ኦጋዴን የተጀመረው በ1943 በፈረንጅ ካልተሳሳትኩ የመጀመሪያው የአሜሪካ company መጥቶ ሲንክሌር ምናምን የሚባለው የጀመረውና ያገኘው በዛ ጊዜ ነው። ያ ነዳጅ ቢያድግ አሁን የት ይደረስ ነበረ? ሰላም ቢኖር ኖሮ ያድግ ነበረ። ግን ለምን ተቋረጠ ከተባለ እስካሁን ድረስ ቻይናዎቹም ገብተው የሞከሩ ጊዜ ሁሉ ከጸጥታ ጋር የተያያዘ ነው። ከአገሪቱ አቀማመጥ እና ብዙ ጠላቶች መኖር ጋራ ተያይዞ እንግዲህ የመጀመሪያው ሀገሪቷ ስትጋፈጥ አርብቶ አደሩ ነው ማለት ነው የመጀመሪያው victim የሚሆነው። ስለዚህ ነው አሁን እዚህ አካባቢ ያሉ ልማቶች ዘላቂ ሊሆኑም አልቻሉም። መንግስትም በአሁን ይህን አካባቢ ከማልማት ጸጥታውን የማስከበሩ ነገር ላይ ብዙ ስራ የሰራ ይመስለኛል። ወታደር ይህንን ድንበር መጠበቁ ነገር ከሽፍታ ከምናምን ከውጭ ወራሪዎችም ለመከላከል የሚለው ነገር ልማቱም ላይ ተጽዕኖ ያደረገ ይመስለኛል። ያ አንድ መቼም አይነት አስተያየት ሊሆን ይችላል።
መልካም። ሌሎች ነጥቦች ስናነሳ በተለይ አሁን ላይ በሀገራችን የተከሰተው ድርቅና ረሃብ በዋናነት እያጠቃቸው ያለው ይሄን የአርብቶ አደሩን አካባቢ ስለሆነ ሁለት ነገር ማንሳት ይቻላል። እንግዲህ አርብቶ አደሩ ከከብቶቹ ተለይቶ የመኖር ፍላጎቱና የስነ ልቦናው ሁኔታ በጣም ከባድ እንደሆነ ይነገራል። የአኗኗር ዘያቸው ከከብቶቻቸው ጋር ጥብቅ ቁርኝት ያለው ነው። እንደ ሀገርም ካየነው ደግሞ የኢኮኖሚ ፋይዳው ቀላል እንዳልሆነ እያነሳን ስለነበረ ከዚህ ጋር ተያይዞ ቀላል ውድመት አልደረሰም። አሁን በሶማሌ ክልልም በኦሮሚያ በቦረና አካባቢ የሆነው ነገር ቀላል አይደለም እና ይሄንን ቀድሞ ማየት ቀድሞ መገመት አልተቻለም ነበር አይቻልም ነበር ወይ? ምንድን ነው የሚያስቡት እርስዎ? ምንድን ነው የሚታየውት?
አዎ፣ እኔ እንግዲህ አሁን እንዴ መሰለሽ ወደ ኋላ ሄደን አሁንም ማየት አለብን። ለምሳሌ አሁን መንግስት የሞከራቸው ነገሮች አሉ ወይ ከእርሻ ውጭ። አንደኛው በአሜሪካኖቹ አሁንም እርዳታ ማለት እነሱ በዚህ ልማታችንን ከውጭ ነው እንዳውም guided የሚሆነው ማለት እንችላለን። ይሄ አገር በቀል ሳይሆን አስተሳሰቡ ራሱ እናሳድግ የሚለው ራሱ ከመጀመሪያው hijacked ሆኗል። አሁን እሱን የምናየው የመጀመሪያው አርብቶ አደሩን አካባቢ፣ ይሄ ቆላማውን አካባቢ የሚያይ ልማት የምንለው የስጋ ልማት ድርጅት ተብሎ የተቋቋመው ነው የመጀመሪያው። እንግዲህ እሱ ማለት የቦረና ከብት ዝርያን ምንድን ነው የማሳደግ ነገር እና በቆላማው አካባቢ ያሉ ከብቶችን በአፋርም በሶማሌም አካባቢ በብዛት ስላለ ከብት፣ የቦረና ከብት ደግሞ በጣም የተሻለውም ስለሆነ በአፍሪካም ደረጃ በዓለም ምናምን ታዋቂ የሆነ ቦራን zebu የሚረባበት ስለሆነ ይሄ ድርቅን ችሎ ሌሎችን የሚኖር ይሄንን የማሳደጉ ነገር ተጀመረ። አሁን ከእርሻ በኋላ ቅድም ያልኩሽ የገጠር ልማቱ እርሻ center ነበረ። ከዛ በኋላ ወደ እንትን ይሄ ምንድን ነው ከብትን ማልማት የሚል፣ ግን ከብቱንም ከማልማቱ በፊት range development የሚባለው የግጦሽ ልማትን ወይም ደግሞ የግጦሽ management ን፣ ምክንያቱም አርብቶ አደሩ በደንብ አይዝም ተብሎ ስለሚታሰብ፣ ቅድም እንዳልኩሽ አርብቶ አደሩ እንዳውም ጸረ environment ነው ብሎ የሚል አስተሳሰብ ስለነበረ እና ይሄ ሃርዲን የሚባል የአሜሪካዊ ያሳደገው theory ነበረ። በዛ መሰረት ነው አርብቶ አደሩ ዝም ብሎ በወል መሬት ላይ የሚንቀሳቀስ ከሆነ ከብቶቹን ለማርባት ሲል environment ኡን ያጠፋል የሚል አስተሳሰብ ነበረ። ይሄ tragedy of the commons የሚባል እና ራሱንም ያጠፋል environment ኡንም ያጠፋል የሚለው አስተሳሰብ ይሄን መር ያደረገ ነበረ። ያ ማለት የወል መሬቶችን ወደ ግል መቀየር አካባቢዎችን ይቀይራል፣ በዛ ላይ ልማት ያመጣል የሚል ነገር ይሄ አስተሳሰብ። ስለዚህ አሁን የከብት ልማት የሚባሉት ተጀመሩ። በዚህ ጊዜ መጀመሪያ ግጦሽን ከልለሽ የማስተካከል ይህን አካባቢ ለከብቶች ልማት የሚለው ነገር መጣ። ህዝብ ብሎ አልጀመረ። አሁንም ከብት ብሎ ነው የጀመረው እና ግጦሽ ብሎ ነው የጀመረው። ስለዚህ የግጦሽ ልማትና ከዛ በኋላም የከብት ልማት ተብሎ third livestock development የሚባለው ተጀመረ ማለት ነው። የመጀመሪያው ከ livestock development የስጋና ቦርድ የሚባል ድርጅት ነበረ። እሱ ከተቋቋመ በኋላ ከዛ በኋላ አሁን የመጀመሪያው በ1975 የሚጀምረው የከብት ፕሮጀክት ልማት፣ የእንስሳት ልማት ፕሮጀክት የምንለው ነገር ተጀመረ ማለት ነው። ይሄ ማለት የአርብቶ አደሩን ኋላ ቀር ነው ብለው planner ኦቹ የሚያስቡትን እንትን ቀይሮ ከብቶችን በጥራት የማርባት ዘዴ የማምጣት ነገር፣ ያንንም መንግስታዊ የሆነና በግል የሚካሄድ አይነት ለማቋቋምና ይህን ልማት ለማስፋፋት ነበር የተባለው። አንደኛ ለውጭ ኤክስፖርትና ከውጭ የምናገኘውን የውጭ ምንዛሪ ምናምን ለማስፋፋት፣ አሁንም ልክ እንደ crop ኡ ይሄኛውም livestock ን export የማድረግ ነገር እንጂ value added የሆነ ማለት ወተቱን ቀይረሽ pack አርገሽ value add አርገሽ ቆዳውንም እንደዛ ወደ ጫማ ወደ ሌላ ነገር ተቀይሮ የሚል አይነት አስተሳሰብ ሳይሆን እንዳለ ከብቱን የመላክ ወይም ደግሞ ስጋውን የመላክ የሚል ነገር ይሄ አስተሳሰብ መጣ። ለሀገሪቱ ኢኮኖሚም ይጠቅማል፣ ለአርብቶ አደሩም ይጠቅማል የሚል ነው። ይሄንን ነው እንግዲህ ከ third livestock ጀምረን እስከ fourth livestock የሚባለው ድረስ 1980 ላይ ወይም ደግሞ 85 አካባቢ ያቆመ ፕሮጀክት ነው። በ World Bank ነው አሁንም የተረዳው። እነኚህ ነገሮች ቦረና አካባቢ Southern Rangelands Development ተብሎ ያቬሎ የነበረው፣ ከዛ ውጭ ደግሞ እዛው ያቬሎ አጠገብ ደግሞ የቦረና ምርጥ ዝርያ ተብሎ እንዳይጠፉ ተከልሎ ትንሽ ከብቶች ምናምን እዛው ያቬሎ አጠገብ ነው፣ ቅርብ ነው እዛ። ከዛ ውጭ ደግሞ በአፋሩም አካባቢ ሰሜን ምስራቅ rangeland development ተብሎ በኋላም livestock development ነው የሆነው፣ የግጦሽ ልማት ምናምን ተብሎ፣ በሶማሌ በኩል ደግሞ ጂርዱ የሚባለው እሱም ጅጅጋ ይሄ rangeland development የተባለው እነኚህን ነው እንግዲህ አሁንም ልማቱ range ኡን develop የማድረግ የግጦሽ መሬቶች እንዳይመነምኑ የመጠበቅ ነገር እና በዛ technical intervention አሁን የከብቱን እንትን ምንድን ነው productivity የመጨመር ነገር veterinary መጣ። በዛ ጊዜ ለአርብቶ አካባቢ ለመጀመሪያ ጊዜ እንግዲህ ዘመናዊ የሆነ የከብት ሕክምና የከብት ገበያ ትስስር ተብሎ ለዛ የሚያገለግሉ ገበያ ቦታዎችን የመስራት ነገር ይሄ እንግዲህ በ70ዎቹና 80ዎቹ አካባቢ ነው የተካሄደው። ይሄም ጦርነት እየተካሄደ ነው። በዚህ ጊዜ የሶማሌ ጦርነት ነበረብን፣ ኦጋዴን።
በሌሎቹም አካባቢዎች የነበረው አሁንም ልክ የመጀመሪያው የልማት እንትን ሲጀመር እንደነበረው ጊዜ አገሪቱ ሕልውና አደጋ ላይ በወደቀበት ጊዜ የመጣ ነው ማለት ነው።
ጥሩ ዶክተር፣
ስለዚህ አሁን አርብቶ አደሩ ለምን ተጋላጭ ሆነ ወደሚለው ልታመጪኝ ስለሆነ ነው ውይይቱ።
አንዴ አንዴ ይቅርታ፣ ሌላ አንድ ስልክ እንቀበል።
Yes, ይቻላል።
እስከዛ Hello፣ ጤና ይስጥልን።
Hello, hello፣ አብሮ ስልን
ማን ልበል?
መላኩ ዘካሪያስ።
እሺ፣ ከየት አካባቢ ነው?
ዳውሮ ዞን፣ ዳውሮ ዞን ታርጫ፣ ደቡብ ክልል ዳውሮ።
እሺ፣ መላኩ ከዳውሮ ዞን። እሺ፣ ሀሳቦትን አስተያየቶትን እንቀበሎት።
አዎ፣ የምታቀርቧቸው ሀሳቦች ያው በተለይ ከገጠር ህይወት ጋር የተሳሰረ ስለሆነ
አዎ።
ዶክተሩ ያንሸራሸሩ አንደኛ አድናቆት አለኝ። ዶክተሩ ባለፈው በሆነ interview ላይ አይቻቸዋለሁ። በጣም ደስ የሚል ሀሳብ ነው ያለው። የሚተነትኗቸው ነገሮች ለሀገር ጠቃሚ ናቸው። እኔ አሁን በአጭሩ ወደ ጉዳዩ ሲገባ አርብቶ አደር ማለት አሉ በተለይ በተለያዩ አካባቢዎች ሰፍሯል አሉ። አሰፋፈር ሁኔታቸው ግን settled አይደለም። ብዙ ጊዜ ግጦሽ ፍለጋ እንደገና ውሃ ፍለጋ በመዘዋወር ላይ የተመሰረተ ስለሆነ መንግስት አንደኛ በተቻለ መጠን ይሄ settled አድርገው ከማስፈርና እዛ አካባቢ ደግሞ ፖሊሲዎችን የማስተካከሉ ጉዳይ በእርግጥ ጥያቄ የለውም፣ በደንብ ሊሰራበት ይገባል እና በተለይ የትምህርት ፖሊሲ ሊስተካከል ይገባል። ጤና እነሱን ማዕከል ያደረገ የጤና ፖሊሲ ሊቀረጽ ግድ ነው የሚሆነው። ንግድ ትስስርም ቢሆን ከዚህ ግባ የሚባል አይደለም። ዝም ብለው perfect አይደለም። የ market ስርዓቱ በሙሉ እዛ አካባቢ perfect ካለመሆን ጋር መንግስትና አርብቶ አደር ህይወት በጣም ሩቅ ለሩቅ ነው ያለው፣ አልተገናኘም። ልጆቻቸው ትምህርት እያገኙ አይደሉም። አሁንም እዛ አካባቢ illiteracy ነው ያለው፣ በጣም መሃይምነት ነው ያለው። የሚወለዱ ልጆች at least ወደፊት መጻኢ ተስፋቸው ከትምህርት ጋር የተገናኘ አይደለም። ጤናም ቢሆን self medication ላይ የተመሰረተ ነው።
አዎ።
በራሳቸው መጥቶ ከጫካ ይመጡና መድኃኒት ዝም ብሎ ለሰው ልጅ እንኳን የሚሰጥ human medication ጭምር በራሳቸው ገዝቶ የሚሄድ ስርዓት ነው ያለው። ስለዚህ ምንድን ነው መሆን ያለበት? በተቻለ መጠን አንደኛ እነሱን እዛ ጋር settle አድርጎ ከቦታ ቦታ የመንቀሳቀስ ህይወትን በተወሰነ ገድቦ እዛው ባሉበት የትምህርት ተደራሽነት ያስፈልጋል። ጤናም ቢሆን እዛው ባሉበት እና እንዲሁም ደግሞ የገበያ ትስስርም ቢሆን እዛው ባሉበት ሊሰራበት የሚገባው ጉዳይ ነው። ሌላው ውሃንና አሁን ውሃንና እንደዚህ ሳርን ተከትሎ የሚንቀሳቀሱ እንደመሆናቸው መጠን ድርቅን አሁን ከማስከተል አኳያ የነሱ አስተዋጽኦ በጣም ከፍተኛ ነው። ጫካዎቹ፣ ደኖቹ እየወደሙ ነው ያለው፣ የተራቆቴ ነው ያለው እና ስለዚህ እንስሳት ደግሞ ድርቅን ከመጋበዝ አኳያ ከፍተኛ ነው አስተዋጽኦ። የእንስሳት intervention ድርቅን ያመጣል። ስለዚህ ምንድን ነው መሆን ያለበት? የመሬት ጥበቃ ስራዎች እዛው ለመስራት አለበት። እነዚህ የግጦሽ management አሁን እየተነሳ ያለው በጣም ጥሩ ሀሳብ እዛው ሊጠናከር ይገባልና መሬትን ከማገገም አኳያ በጣም ሊሰራበት የሚገባው ጉዳይ ሆኖ ነው ያየሁት። ጎን ለጎን ደግሞ ብዝሃ ህይወትም ጭምር አሁን እንስሳት እነዚህ የዱር አራዊቶች ሁሉ በቃ አሁን እነሱን ተከትሎ ማለት እነሱ በሚሄዱበት አካባቢ ሁሉ እየጠፉ እየሄደ ያለውና በአንድ በኩል ሌላውንም ችግር እያስከተለ ያለው ነገር በጣም የሚሰራበት ሆኖ ነው ያገኘሁት። ደግሞ ፈጥኖ ከዛ ህይወት የሚወጡበት የግዴታ ነው የሚሆነው። አንደኛ ትምህርት እያገኙ አይደሉም። ጤና፣ የተሻለ ነገር፣ ዘመናዊነት ሁሉ እያገኙ ስላይደለ ቶሎ ብሎ አገግመው ከዛ ያንን dissolve አድርጎ ያንን ህይወት dissolve አድርጎ ወደ ግብርና ከዛም ብሎ ኢንዱስትሪ ኢኮኖሚ ውስጥ የመግባቱ ሂደት በጣም የሚሰራበት ጉዳይ መሆን አለበት እና በተቻለ መጠን እሱ ላይ ቢሰራ አሁን እየተነሳ ያለው ነገር በጣም ለሀገራችን ትልቅ issue ነው ብዬ ሀሳብ ለመስጠት ነው። Thank you።
በጣም አድርገን እናመሰግኖታለን። መልካም ቀን ይሁንልዎት።
አሜን አሜን።
ጥሩ እሺ ዶክተር፣ ወደ እርስዎ እመልሳለሁ። ቀደም ሲል ያቋረጥነው ሀሳብ መቀጠል እንችላለን። ይህን ነጥብ ተመልሰን እንመጣበታለን።
አዎ፣ የሚመስለኝ እንግዲህ አሁን ከዛ በኋላ focus የተደረገው ምንድን ነው? የግጦሽ ተባለ። ከዛ በኋላ የከብት ልማት ነበረ ማለት ከግጦሹ ቀጥሎ።
እሺ።
ስለዚህ እነኚህ እስከ 1985 ድረስ የተካሄደ ነው። በደርግ ጊዜ በተለይ ከ1975 በፈረንጆቹ እስከ 1984 ድረስ፣ እስከ 1990 ድረስ ሄዷል ነገሩ። እስከ ደርግ የወደቀበት ጊዜ ድረስ የነበረው ፕሮጀክት ይሄ ነው።
እነኚህ ፕሮጀክቶች ታዲያ ምን ያህል ጠቅመዋል? አርብቶ አደሩን ለምሳሌ ከተጋላጭነት አድነውታል ወይ? ከድህነት አውጥተውታል ወይ? በፊት የነበረውን ህይወት ቀይሮታል ወይ ካል አደህይቶታል ነው የኔ።
የባሰ።
የባሰ ነው ያደህየውና እንዳውም ለችግሮች ተጋላጭ ነው ያደረገው። አንደኛ ሰፋፊ መሬቶች ለ conservation ተብሎ ተወስደዋል። ማለት wildlife ያስፈልጋል ተብሎ ብዙ ፓርኮች የተቋቋሙት አሁን ታጥረው ድሮ ከአውሬው ጋራ ከብቶቹ እኩል የሚያስግጡባቸው አውሬውን ተንከባክቦ የኖረው አርብቶ አደር እንግዲህ መሬቱ ለአውሬዎች ማትረፊያ ተብሎ ሲወሰድበት እነኚህም ፓርኮች እስከ ማቃጠል ድረስ የመሄዱ ነገር protest ነው ማለት ነው። ከብቶቹ አልታዩም። Best grazing areas የምትያቸው ማጎ ብትሄጂ ሙርሲና ቦዲ pastoralists ያሉበት አካባቢ ነው። እነ ሀመር ምናምን ሄዶ የሚያበሉበት አካባቢ ነው። ኦሞን ይዘሽ፣ ያኛው ደግሞ መኪን ወንዝ ይዘሽ ያለው ነው። ማጎ ፓርክ አሁን ለምሳሌ ብዙ ቦታዎችን ያዘው። እነኛ ግን ትንንሽ አርብቶ አደሮች ናቸው። እንደ ሱማሌ ምናምን ትልልቅም አይደሉም። እርግጥ እነሱ survive ማድረግ ይችላሉ። እና አፋርን ውሰድ፣ የአዋሽ National Park፣ የአንጉዲ ራሳ፣ ሌሎቹንም ከወሰድን አርብቶ አደሩ ከብቶቹን የሚያስግጥባቸውና የተሻለ የግጦሽ መሬት የነበሩ አካባቢዎች ናቸው የተወሰዱት። ስለዚህ የሚያስግጥባቸው አካባቢዎች እየታጠሩበት ሲመጡ፣ እያነሱ ሲመጡ፣ የእርሻዎች ደግሞ መስፋፋት በምናይበት ጊዜ በዚሁ መጠን በዚህ ፕሮጀክት ዘመን ትልልቆቹ የኢትዮጵያ በመስኖ የሚካሄዱ እርሻዎች የምትያቸው የአዋሽ የእርሻ ልማት ድርጅት፣ ሌሎቹም የተቋቋሙት በዚህ ጊዜ ነው፣ ከ70ዎቹ ጀምሮ ባሉት። እርግጥ የሚቀድመው አሁን እነኛ ልማቶች ብለናል ቅድም ያልነው በንጉሱ ጊዜ የተጀመሩት፣ በኋላም በደርግ ጊዜ እስከ 100,000 ሄክታር ድረስ ነው ከአፋር የተወሰደው። ለምሳሌ እነኚህ ከረዩም ሱማሌም መጥቶ የሚያስግጥባቸውም አካባቢዎች ነበሩ፣ የኢሳ ሱማሌ እና ሌሎቹ። እነኚህ አካባቢዎች ሲወሰዱ ምንድን ነው የምትሆኝው? አንደኛ ድርቅ ሲመጣ ተንቀሳቅሰሽ ከብቶችሽን የምታስግጭበት አካባቢዎች ተወስደዋል። ወንዞችም ካሉ ውሃ ለማጠጣት የምትሄጅባቸው መልካዎች ተወስደዋል። ሶስት መልካ ካለ አሁን ከአዋሽ ከተማ ጀምረሽ እስከ ሚሌ ድረስ በምትሄጅበት ጊዜ ሶስት ወንዙ መድረሻ መንገዶች ብቻ ናቸው ያሉት። ሌላው አካባቢ የአዋሽ ውሃ ሩቅ ታች ገደል ውስጥ ነው ያለው። ከብቶች ሄደው መጠጣት አይችሉም።
አይችሉም።
እነኛ አካባቢዎች ለወታደር ስልጠና ተብሎ በተቋቋመው ምንድን ነው የአዋሽ የወታደር ማሰልጠኛ ምክንያት ለካምፑ የተከለሉ ሆነዋል።
በካምፖች ምክንያት
ከዛ በኋላ አንድ ውሃ ማጠጫ መድረሻ ወንዙ መድረሻ ብቻ ነው ያለው። አዋሽ በሞላ ጊዜ በስተቀር እዚህ አካባቢ ላይ ውሃ ማጠጣት ማችም ማለት ነው። እነኚህ ሁሉ ሲመጡ የውሃ ጉድጓድ ለአፋሩ ተቆፍሮለት አለ። እርግጥ አንድ 11 ጉድጓዶች እዚህ ከአዋሽ ወደ ሚሌ ስትሄጂ በስተቀኝ ያለው ሜዳ አለልሽ፣ በጣም ሰፊ የግጦሽ መሬት፣ እዛ አካባቢ አንድ 11 ጉድጓዶች ተቆፍረዋል። ግን እነኚህም ራሳቸው ግጭት ነው ያመጡት ከኢሳ ጋር። የመሬቱ መጥበብ ጎረቤቶቹ ጋር እንዲጣላ አድርጎታል። ቦረና አሁን የማይጣላው ብሔረሰብ የለም። ጎረቤቶቹ ድሮ ወዳጆቹ የነበሩትን በሙሉ ነው የሚጣላው በዚህ ምክንያት። ከዛስ በኋላ ከኢህአዴግ ከመጣ በኋላ የጎሳ ክልል ፈጥሮ ከዛ በኋላ እንዳውም አርብቶ አደርነትን የሚያጠፋ፣ አካባቢን አንዱን ከሌላ የማያገናኝ፣ በድንበር የሚጋጭበትን አይነት ስርዓት ፈጠረ። ይሄ መጨረሻው እንግዲህ አርብቶ አደሩ ያለፉት ልማቶችን መሬቱን በመውሰድ፣ የሚንቀሳቀስባቸውን አካባቢዎች በመውሰድ፣ በማጠር ለድርቅ ለግጭቶች እንዲጋለጥ ያደረገ ሆኖ ቢቆይም በጎሳ የተደራጀው ደግሞ ስርዓት የባሰ አርብቶ አደሩ እንዳይንቀሳቀስና ጠቅላላ ህይወቱ እንዲናጋ አድርጎታል ማለት ነው። ይሄ የጎሳ አስተዳደር። ለዚህ ነው አሁን ዘረኝነትን pastoralism አያስተናግድም። በድሮ ጊዜም ቢሆን ቦረና ብዙ ብሔረሰቦች ጋራ ነበር አብሮ የሚኖረው ምስራቅ አፍሪካ ውስጥ። እንዳውም ትልቁ Pax ቦረና ነበር የሚባለው። እንደዚህ አንሶ አሁን ለዚህ ትንንሽ ድርቆች ተጋልጦ ይሄን ያህል ደህየ ሲባል ምንም አያሳዝንም። ምክንያቱም የመንግስት ፖሊሲ ነው ለዚህ ያጋለጠው። አፋር ለምንድን ነው ይሄን ያህል ኢሳ ጋር የሚጋጨው?
ከሌሎቹ ጎረቤቶቹ ጋር ድሮ የሚጋባቸው ጋር ወይም ደግሞ ገበሬዎቹ ጋር ድሮ የገበሬ መጥቶ ከብቱን እዛ ምንድነው የሚያስቀምጥበት ጊዜ ነበር። በእርሻ ጊዜ ወደ ላይ አማራው ጋር፣ ትግሬው ጋርና አፋሩ ጋር ወዳጆች ነበሩት። ድርቅ ሲመጣ ወደዚህ ይሄድ ነበር። ይሄ አከላለልና የአስተዳደር ፖሊሲ pastoralism ን አድቅቆታል። ከዛ ውጭ ደግሞ የድርቆች ደግሞ ተከታትሎ መምጣት ከአመት አመት አርብቶ አደሩ እንደ ድሮ ይህንን የሚቋቋምበት አቅም እንዳይኖረው ከልክሎታል ማለት ነው። ስለዚህ ለእርባታ የምትሆነው 10 ከብት እንኳን እንዳይኖረው ነው ያደረገው። በዛ ላይ ደግሞ የድርቁ መምጣት ደግሞና የፖሊሲው መበላሸት አርብቶ አደሩን የሰው እጅ ጠባቂ ነው ያደረገው። ራሱን ችሎ ነበር የኖረው።
ምንም አማራጭ እንዳይኖረው እየሆነ ነው ያለው ማለት ነው።
እንዳይኖረው ተደርጓል።
ቢያንስ ድርቅ በመጣ ጊዜ ተንቀሳቅሶ እንኳን ሌላ ቦታ እንዳያርፍ
ከብቶቹን የሚያተርፍበት ወዳጆቹ ጋር ሁሉ ተጣልተዋል። ስለዚህ ነው አሁን ለምን አሁን የደረሰው ትልቁ disaster አሁን ዘንድሮ ብዙ ከብቶች አልቋል ተብሏል። ብዙ ነገር ሲወራ እንሰማለን። ምክንያቱም ሚዲያው ራሱ ይቅርታ አድርጊልኝና አርብቶ አደሩን አካባቢ የሚያነሳው በጥሩ ስምም አይደለም። በፊትም ኋላ ቀር አካባቢ ነው፣ ይሄ መስፈር አለበት፣ ከብት ጭራ ተከትሎ መሄድ ነው የሚሄድ ህዝብ ነው ያለበት የሚል ነገር ግን አርብቶ አደሩ ላለፉት 7000 ዓመታት በዚህ መጥፎ በሆነ አካባቢ ህይወቱንም አሻሽሎ እየነገደም ለሌሎችም እየጠቀመ የኖረ ኢኮኖሚ መሆኑን into account የማይወስድ ነው። ሁለተኛ ደግሞ በአብዛኛው መንግስት እንኳ fail ቢያደርግ በቴክኖሎጂ ራሱን አሻሽሎ ሞባይል ቢሆንም mobile phone ከኛ በፊት እኔ ሳይኖረኝ በፊት አርብቶ አደሩ ይጠቀም ነበር። Satellite dish ይጠቀም ነበር። በቴክኖሎጂ ራሱ ahead ነው። ሬዲዮ ይከታተላል። Information የዓለምን በጣም የሚሰማ ህዝብ ነው። ስለዚህ ከዛ ውጭም ደግሞ የራሱ ተፈጥሯዊ የሆነ ራሱ ያሳደጋቸው system ኦች አሉ። ድርቅ ከመምጣቱ በፊት የመተንበይ የዚህ እውቀቱ ያላቸው ሰዎች የት የት መኬድ እንዳለበት በድርቅ ጊዜ ምን መደረግ እንዳለበት ይሄንንም ያውቃል።
ያዙልኝ ዶክተር፣ እዚች ነጥብ ላይ አንድ ስልክ ልቀበል።
እሱ
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምናችሁ?
ሰላም ነው?
እንግዲህ ሁላችን ሰላም፣ እንግዳሽንም በጥሩ ሁኔታ እያስተማሩ ነው። አንቺንም አስፈጻሚዎቹን ጭምር እጅግ አመሰግናለሁ። አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገብቻለሁ።
በጣም ጥሩ። እሺ አስር አለቃ፣ እስቲ ሀሳቦትን ንገሩ። እንደዚህ ባነሳነው ርዕሰ ጉዳይ ላይ።
እንግዲህ ትልቁ ነገር በጣም እሳቸው እንደሚሉት የሚያግባባኝ እንግዲህ ዳጉ የተባለው እኮ አንዱ ከአርብቶ አደርና ከተለያዩ ከሚመጡት sample model አድርገን እየተጠቀምንበት የአፋርን ነው። አፋር፣ ቦረና፣ የተለያየ ቦታ ከማዕቀፍ ጀምሮ እኔም ራሱ ግራ የሚገባኝ አርብቶ አደር ፌዴራል እና አርብቶ አደሮች እና ፌዴራል ተነጣጥሮ ነው ስርዓቱ ራሱ ያስቀመጣቸው። ለምሳሌ የፌዴራል አለ፣ ከዚህ በፊት የማውቀው የፌዴራልና የአርብቶ አደሮች የሚባል ለብቻ አስፈጻሚ አለና ትኩረት አልተሰጣቸውም። ነገር ግን እነዚህ ለ7,000 ለ8,000 ዓመት የሰው ልጅ መገናኛ የተባለች እኮ አፋር ናት። ሉሲና ድንቅነሽ የተገኙት አፋር ነው። አፋር የስልጣኔና የተለያየ ነገር ያለበት፣ እነዚህ ለቱሪስት መስህብ የሆኑ ነገሮች ያሉበት፣ እንደ ፈንታሌ የመሰሉት ነገር ያሉበት፣ እነዚህ ሰዎች ግን ለእኛ ዋልታ ሆኖ ከብቶቻቸው ወደኛ እየመጡ እንደገና የበሬን ጭራ የከብትን ጭራ እየተሻገሩ እየተጠቀሙ በሚሄዱበት ጊዜ ትኩረት ያልሰጠናቸው ስንት ቦታ ሰፍረው ስንት እንዳለ አይታወቁም። ትምህርትና የተለያየ ተደራሽነት በጀት ለመያዝ አይታወቅም። ስለዚህ በጣም የተዘነጉ፣ በጣም አሁንም በድርቁ አሁንም የምናያቸው እኮ ትኩረት ያልሰጠው አርብቶ አደርና የከብትን ጭራ ተከትለው ይሄዳሉ። ምን ያህል የት እንዳሉ አይታወቁም የተባሉት ስለሚያውቁ ነው። ሜትሮሎጂ ክረምት መቼ እንደሚመጣ ያውቃሉ። ከብቶቻቸው ውሃ የት ሄደው መጠጣት እንዳለባቸው ስለሚያውቁ ከብቶቻቸውን ጭምር ይዘው እየሄዱ መስዋዕትነት እየከፈሉ ልጆቻቸውን እያዘሉ ህጻናትም በጣም የተንገላቱ ትኩረት ያልተሰጣቸው መሆን ካለበት ግን አሁን ድርቁ ሲመጣ አርብቶ አደሮች እንደዚህ ተጎዱ፣ እንደዚህ ሆኑ ብቻ አይደለም። ምንድን ነው source ኡ? ለምንድን ነው በማዕቀፍ በፌዴራል ደረጃ ማዕቀፉ አንድ ያላደረግላቸው፣ በጀት አብሮ ማይያዝላቸው? አርብቶ አደርና ዘላን እየተባልን እስከ መቼ ነው የምንናገረው? ስለዚህ ለእነዚህ ሰዎች አሁን ትኩረት ለመስጠት ምንድን ነው የሚያስፈልገው? ከብቶቻቸው እንዳያልቁ አሁን ባለው system ወደ ማህበረሰቡ ቴክኖሎጂውን ሽግግር አድርገን እየታረዱ እየተበሉ እነሱም ገንዘብ የሚያገኙበት በ100,000 በ200,000 ከብት አለቀ ሲባል ይሰቀጥጣል። ለምን ይሆናል? ማደለብ ይቻላል። ገና ድርቁ ከመምጣቱ በፊት system ኡ ካለ ወደ ጤናው ኤክስፖርት ማድረግ እንችላለን። ስጋ import ማድረግ እጥረት አለብን። ዛሬ 1 ኪሎ ስጋ ስንት ነው እየተሸጠ ያለው? ይሄ ሁሉ ባለበት ተግዳሮት ግን ከመንግስት ከፌዴራሉ አንጻር እነዚህን እኩል ማየት አለበት። እነሱም ግን ሁልጊዜ የዘላን ሰብ ብቻ ሳይሆን ህይወት አንዴ የሚኖርበት stable ሆነ አንድ ቦታ ላይ ሰብሰብ ብሎ ሁሉም መሰረታዊ ነገር ተሟልቷቸው ውሃው፣ መብራቱም፣ ስልኩም እንደ ማንም ኢትዮጵያዊ ማህበረሰብ እኩል ኃላፊነት ተሰጥቷቸው የሚበለጽጉበትና የሚጠቀሙበትን መንገድ መከፈት አለበት የሚለውን ሀሳብ ለመስጠት ፈልጋለሁ። አመሰግናለሁ።
በጣም አድርገን እናመሰግነውታለን አስር አለቃ፣ መልካም ቀን ይሁንልዎት። ጥሩ ተመልካቾቻችን ጥሩ ጥሩ ሀሳብ እያነሱልን ነው የነበረው። እርስዎም ቅድም ያነሱት ነጥብ ላይ የዚህ የአርሶ አደር ማህበረሰብ ክፍል የራሱ የሆነ ባህላዊ ጠንካራ የመግባቢያ፣ ቅድም እሳቸውም አስር አለቃም ሲያነሱት እንደነበረ እንደ ሜትሮሎጂ አይነቶችን ቀድመው የተነብዩበት ብቻ የራሳቸው ባህላዊ መንገድ ያላቸው የነቃ ተራማጅ የሆነ ሀሳብ የነበራቸው ናቸው።
አዎ አዎ።
ይሄንን አጥንቶ ተረድቶ ወደ ውጤት መቀየር ነው ያልተቻለው እያሉ እያነሱልን ነበረ። እስቲ እሱን ሀሳብ ይቋጩልና ሌሎች ነጥቦች እናነሳለን።
አሁን እንዳልኩሽ አንደኛ እነኚህ ሰዎች እንዴት ኖሩ? ለምሳሌ አሁን ራሱ አርብቶ አደርነት ወይም ደግሞ ይሄ ኢኮኖሚ በዚህ ለእርሻ በማይስማማ አካባቢ ወይም ደግሞ በጣም ዝናብ አጠር በሆነ አካባቢና ብዙ ጊዜ ደግሞ ድርቅ በሚከሰትበት አካባቢ ይሄ ኢኮኖሚ እስካሁን ድረስ መኖሩ ማስረጃ ነው። ያ ማለት ይሄ ስርዓት ብናሻሽሎ ኢኮኖሚ ምንድን ነው በቴክኖሎጂ በሌላ modern mobile የሆነ አስተዳደሩም የልማቱም ነገር እሱ ራሱ ማዕከል የሆነበትና ይህንን አሁን በዓለምም ደረጃ በጣም የሚፈለገውን ከብት ለምሳሌ አሁን እስከ 80,000 ይሸጥ ነበረ አንድ ግመል አይደለ እስከ ዛሬ 2 ዓመት። የከብት የስጋ ዋጋም ደግሞ በጣም ጨምሯል።
እውነት ነው።
እና ከዚህ አካባቢ የሚመጣው ደግሞ በማዳበሪያ በምናምን ያደገ ስጋ ሳይሆን ጤናማ የሆነና organic ምናምን የሚባለው ነው። የ inorganic የሆነው ወይም ደግሞ በተጨማሪ ነገር የደለበ አይነት ስጋ አይደለም። ከዚህ ከቦረና አሁን የሚመጣ የቦረና ስጋ፣ የሀረር ሰንጋ የምንላቸው ነገሮች ለኤክስፖርትም ጭምር የሚያገለግሉ ናቸው። በዚህ አካባቢ እንግዲህ ትንበያ አላቸው፣ የቅድመ ትንበያ። ለምሳሌ ድርቅ ከመምጣቱ በፊት ቦረና አካባቢ ራጋዎች አሉ የሚባሉ፣ በአፋር አካባቢም እንደዚሁ አሉ፣ እንደ ካልወለ የሚባሉ፣ ሶማሊያ አካባቢም እንደዚሁ ዝናብ ማምጣት የሚችሉና ጸልየው የሚባሉ expert ኦች አሉ።
እሺ እሺ።
Local የሆኑ ኮከብ አይተው ሌሎችንም ነገሮች እጽዋት መድረቅ አይተው የውሃ መቀነስን አይተው አንዳንድ እጽዋትን በማየት ትንበያ ይሰጡ ነበረ። ድርቅ እየመጣ ስለሆነ አሁን መንቀሳቀስ አለብን፣ ድርቅ እየመጣ ስለሆነ ከብቶችን መቀነስ አለብን፣ ጥጆችን መቀነስ አለብን፣ ወንድ ከብት መሸጥ አለበት። ይሄ ሁሉ ከዛ ውጪ ዝግጅት ይሄ ለድርቁ፣ ከዛ በኋላ የመንቀሳቀስ ነገር፣ ከብቶችን ሁለት ቦታ የመክፈል ነገር፣ ቤተሰብን ሁለት ቦታ የመክፈል ነገር፣ ግጦሽ ያለበት አካባቢ ስምምነት ፈጥሮ ከዛ ጎረቤት ጋር የመሄድ ነገር፣ ይሄ ሁሉ ከብቶችን ማትረፊያ ዘዴ ነበር። ከዛ ውጭ ደግሞ አንዳንድ ምንድን ነው የግጦሽ ቦታዎችን ለ6 ለ10 ወር ይቆጠብ ነበር። አሁን ቦረና ከሎ ይለዋል፣ ኢንካላተን ይባላል። ድሮ በቃል ነበር፣ አሁን በአጥር ነው የሚያጥረው። በዛ አይነት እነኛን የግጦሽ ቦታዎች ለክፉ ጊዜ፣ ለድርቁ ጊዜ ወይም ደግሞ እጥረት ላለበት ዝናብ እስከሚመጣ ድረስ፣ ትልቁ ዝናብ የሚመጣው ያው እንደምታውቁ ከኤፕሪል ጀምሮ ነው። ያ እስከሚመጣ ድረስ የሚያቆይ፣ ምክንያቱም ወደ ረጅም ነው ይሄ የእንትኑ ወራት፣ የበጋ ወራት 10 ወርም ይሆናል አንዳንድ ጊዜ።
የበጋው ወራት።
ይሄንን manage አድርጎ ነው የኖሩት። አዲሱ system አሁን የኛ ከ1976ቱ ድርቅ፣ 73ቱ ድርቅ፣ 66 ማለት ነው። ከዛ ጊዜ ጀምሮ እኮ RRC የሚባል ነበረ፣ disaster prevention የሚባል DPPC ነበረ። ይሄ ድርቅ መከላከል ምንድን ነው የድርቅ አደጋን ረሃብን የሚከላከል ምናምን ተብሎ RRC ጠፋ 1995። በኋላ DPP የተባለ ይሄ የደርግ EPRDF ከመጣ በኋላ፣ ከዛ በኋላ ይሄ በዚህ አይነት ያን አካባቢ ይረዳ የነበረው ድርጅት፣ ትንበያ የሚሰጠው ድርጅት፣ ያው ትንበያውም ብዙ ትክክለኛ እርግጠኛ ባይሆንም፣ ያልተሟላ ቢሆንም ማለት ነው። ነገር ግን ለመንግስት intervention ይጠቅም ነበረ ቶሎ ለመድረስ። ያንን ወደ ግብርና ውስጥ ነው የከተተው ኢህአዴግ ሲመጣ። ከዛ በኋላ ግብርና ውስጥ ትንሽ department ሆና ነበረ የተቀመጠችው። ያ ማለት ድሮ እንደ አንድ ማዕከል የነበረው። እነኛን ሁሉ በምናይበት ጊዜ መንግስት ራሱ ይሄ አካባቢ እንዲጋለጥ ከብቱ አልቆ ቢያሰፍሮ የማይጠላ አይነት ነገር ይመስለኛል። ምክንያቱም ያ ሁሉ አመት ትምህርት አለን፣ ካለፉት ድርቆች ሁሉ ተምረን አሁን ድረስ ያለው እንግዲህ ከ73ቱ ከዛ 84፣ 83፣ 84 ክፉ ክፉ የምንላቸው ትንሽ ሰው ነው ድሮ አደጋ ላይ የጣሉት። አሁን ግን መዓት ሰውና መዓት ከብት እያለቀ ነው። 80% ያህል ከብቶቻቸው እያለቁ ነው። ቦረና አሁን ከዚህ ጋራ በ91ዱ በፈረንጅ በነበረው 80% ከብቶቹን ያጣው፣ 80% ከብቶቹ አልቀዋል። በዛ ላይ ጦርነት አለ። በዛ ጊዜ ደግሞ ሽግግር ምናምን ነበረ፣ ትዝ ካለሽ ብዙ የታጠቁ ኃይሎች የሚንቀሳቀሱበት አካባቢ ነው ቦረና ማለት እና ሰሜን ኬንያ መካከል ዘራፊዎችም አሉ፣ ነፃ አውጪ ነን የሚሉም አሉ፣ ሌሎችም አሉ። መንግስትም ይሄንን ህዝብ ሰላሙን አግኝቶ ድሮ እንደሚንቀሳቀሰው እንዲንቀሳቀስ አላረገውም። እንዲሰፈር ነው አረገው። ሰፈራ ቦታ ላይ መቀመጥ ማለት ደግሞ ከነ ከብቶችሽ ማለቅ ማለት ነው። ምክንያቱም እነኚህ ሰፈራ መንደሮች የሚባሉት እርዳታ መጠበቂያ ናቸው እንጂ የልማት ቦታዎች አይደሉም።
አይደሉም።
ስለዚህም ነው ህዝቡ እየደቀቀ እየደህየ መጥቶ አንዱ ሌላውን እንኳ ቦረና የማይረዳበት ጊዜ መጥቶ አሁን ከብቶቹ አለቁ ሲባል እኔ ምንም አልገረመኝም። ምክንያቱም እኔ እዛ አካባቢ ተወልጄ ነው ያደግኩት እና ምን አይነት ስርዓት እንደነበረ እኔም ራሴ ከብት ጠብቄ አይቼዋለሁ። ያ ሁሉ እውቀት ጠፍቶበት ነው ወይ ቦረና እንደዚህ የሆነው ካል ወይም ደግሞ ቦረና አልኮል መጠጣት ስላበዛ፣ ጫት ስለሚቅም ነው ወይ እንደዚህ የደኸየው ከተባለ ፖለቲካው ጭምር ነው፣ አስተዳደሩ ጭምር ነው። የራሱ የተማሩ ልጆቹ ተምረው የወጡት ራሳቸው ለሱ ተቆርቁሮ የእሱን አካባቢ የእሱን ደህንነት ለመጠበቅ አልሰሩም። የተማሩ PhD የያዙ እኮ አሉ። እነኚህ ሰዎች ምንድን ነው የሚሰሩት? ከራሱ የወጡ የራሱ ሰዎች መንግስት እንኳ fail ቢያደርግ፣ ትልቁ መንግስት አስተዳደሩ ቢበላሽ በአንዳንድ ምክሮች ራሱ ይህን አካባቢ መቀየር ይችሉ ነበር። በማስተማር፣ ልጆቹን በማስተማር እኮ ከከብት ማላቀቅ ይቻላል። የደኸዩትን እኮ በማስተማር እኮ expert ማድረግ ይቻላል። እዛ ላይ invest አድርገዋል ወይ? ክልል እንኳ ከተባሉ ቦታ ከተባሉ ጊዜ ጀምሮ ካል ድሮ ነፍጠኛ ነው እንደዚህ ያደረገን ምናምን ማሳበቢያ ነበረ። የፊውዳሉ ስርዓት ነው ምናምን አይደለም። አሁን በእጁ የሚያስተዳድረው ኦሮሞ ሆኖ ያ አካባቢ እንደዚህ ደቆ በጦርነትም በግጭትም እርስ በርሱ ጉጂና ቦረና፣ ገብራና ቦረና እርስ በርሱ ቅድም እንዳልኩሽ ትንንሽ ወረዳዎች ካልተሰጡን ተብሎ ይሄንን የሚያሳድድ የተማረ የራሱ የአርብቶ አደሩ ልጆች ናቸው ያጋለጡት ማለት ነው። ክደውታል። ለዛ ነው ተምረናል ብሎ ማውራት አይችሉም። እነሱ የተማሩት ምን እንደሆነም አይገባኝም። ለዛ ነው አሁን ምልሽ መንግስት ላይ ብቻ ማሳበቡ ሳይሆን እዛ አካባቢ ያለው ራሱ የተማረው ኃይል ምን ያህል የመንግስትን ፖሊሲ እንኳ challenge አድርጎ እንደዚህ ቢደረግ ይሻላል፣ እዚህ አካባቢ እንደዚህ አይነት intervention ያስፈልጋል ብሎ ሌሎች ሀብት ያላቸውንም አስተባብሮ ህዝቡ በጣም ለዚህ ነገር ከመጋለጡ በፊት እኮ ብዙ መስራት ይችላሉ።
ስለዚህ
ብዙ ሀብታሞች እኮ አሉ፣ እያጭበረበሩም ሀብታም የሆኑ አርብቶ አደሮች አሉ። ህዝቡ አሁን እንደዚህ ሲደኸይ ሀብታም የሚሆኑ እኮ አሉ። የደከመውን ከብት ገዝተው አደልበው የሚሸጡ ነገ በዚህ ህዝብ እንትን ማለት የሚነግዱ አሉ። ሁሉም ጋር አሉ። ጥቂት ሰዎች ናቸው። ስለዚህ የሚመስለኝ አሁን የሰፈራ ፕሮግራም የሚባለው ተሞክሮ አልተሳካም። አንደኛ የዝናቡ እጥረት፣ የወንዞች አለመኖር። አሁን ለምሳሌ ቦረና አካባቢ በፍጹም እንግዲህ አንድ ጊዜ አንድ ሽማግሌ ምን ብለዋል መሰለሽ? የዚህ አይነት ስብሰባ ነበረ፣ ፓኖስ Pastoral Forum የሚያዘጋጀው የአርብቶ አደሮች ፎረም የሚባል ለአርብቶ አደሩ ይጮሃል ተብሎ የተቋቋመ አለ። ግን የማይጮህ ድርጅት በዓል ብቻ የሚያከብር አለ አንድ። እሱን በምናይበት ጊዜ አሁን ለአርብቶ አደሩ የጠየቀው ለምሳሌ ይሄ ድህነት ቅነሳ የሚባል ዓለም ባንክ ምናምን የጀመረው አንድ ፕሮግራም ነበር። እስካሁን የሚካሄደው እሱ ነው። ያኔ ምንድን ነው ያለው? ቦረና ወንዝ ስለሌለ እና ወደ እርሻ ከብት ነው የለመድነው እና ከከብት ወጥተን ወደ እርሻ መግባት ስለማንችል አራት እግር ያለው እርሻ ስጡን፣ ልክ እንደ ከብቱ እያንቀሳቀስ ነው ዝናብ ያለበት ይዘነው እንሄዳለን ብለው ቀልደዋል። እነኛ expert የተባሉት ላይ ስብሰባ ላይ ነው ይሄን ያሉት ሽማግሌው። ትክክለኛ ናቸው። ለዛ አካባቢ የሚያስፈልገው ከብቱን resilient የማድረግ ጊዜ በየጊዜው የከብቱን እንትን የሚያሻሽልለት፣ ገበያውን የከብቱ ዋጋ የሚጨምርበት፣ በቴክኖሎጂ ይሄ ህብረተሰብ በትምህርት ልጆቹን እያስተማረ ያንን አካባቢ ለመጠቀም የሚያስችል እውቀት እና ቴክኖሎጂ ቢኖር በከብት እኮ መኖር ይቻላል። አሁን ለምሳሌ አረብ ሀገሮችን ከወሰድሽ እኮ እንደ ቦረና ነበሩ ወይ እንደ አፋር እስከ ቅርብ ጊዜ ድረስ ግመሎቻቸውን እያረቡ ነበር አይደለም የሚኖሩት። እነኚህ ኤሚሬትስ ብቻ፣ ባህሬን፣ ሌሎችን ውሰጂ፣ ሳውዲ አረቢያ። ከዛ ሊወጡ እኮ የቻሉት invest የሚያደርጉት ቴክኖሎጂ ላይ ሆኖ ከብት አጥፍተው አይደለም። ግመልን በተሻለ መንገድ በቴክኖሎጂ በታገዘ ለማሳደግ ስለቻሉና ሌላ የገቢ ምንጮችና ስራዎችን የሚፈጥር ቴክኖሎጂ ስላመጡ አሁን እኛንም እየረዱ ነው። ሌላ ተይና እነ ኤሚሬትስ እሱ የሚያሳየን እኛ ደግሞ ባለን የከብት ሀብት መጠን በሌሎቹ የከብት ዝርያውም ደግሞ አለ የሚባል በዓለምና ድርቅን የሚቋቋሙ የተባሉ ያለበት መሬቱን በልተን ጨርሰን ወይም አርብቶ አደሩ እንዲበላው አድርገን አጥብበንበት አሁን በድርቅ ቢመታ ምን ይገርመናል?
ጥሩ፣ ሌሎች ነጥቦች እናነሳለን።
እሱ ነው።
አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ እንዴት ናችሁ?
ጤና ይስጥልኝ። ማን ልበል?
አለሙ እባላለሁ።
እሺ አቶ አለሙ፣ እስቲ ባነሳነው ሀሳብ ላይ ያለውትን ነገር እንስማዎት።
ዶክተር ጌታቸውን በጣም አመሰግናለሁኝ። ቦረና ላይ የተጫወተበት መንግስት ነው። በእውነት እውነት ነገር ነው እኔ የምናገረው። ምክንያቱም ቦረና ላይ ይሄ ድርቅ ከመምጣቱ 2-3 ዓመትም በፊትም ድሮ ይሄ የመንግስት ስራዎች የሚባሉ ውሃ ምናምን ዩካ ምናምን የተለያየ የሚባሉ ግድብ ምናምን ይሰሩ ነበረ። እነዛ ግድቦች ሲደርቁ የኦሮሚያ መንግስት የት ነው ያለው? ቦረና ከብቱን ወደዚህ ወደዛ አሁን ግራና ቀኝ ያለው ሁሉ በእርሻ ታርሷል። የቦረና ከብት እንደዚህ ለውጭ ሀገር ምናምን ይሄ በማዳበሪያ ምናምን ሳንትን ሳይል normal ንጹህ የሆነ ስጋ የሚያቀርብ አገር ነው። መንግስት ቦረናን አላየውም። ቦረናን ምንም ነገር ዞር ብሎ አላየውም። እኔ በጣም ነው የማዝነው። ገብቶሻል?
አዎ፣ እየሰማሁት ነው።
አፋር ላይ ያለውም ነገር እንዳለ ሆኖ ነው።
ግን እኮ ቦረና
አዎ፣ የኦሮሚያ መንግስት ቦረናን ጭራሽ መፈጠሩንም ያውቃል ወይ? እውነቴን ሶማሌም ክልል ጎረቤት ነው፣ ያደግኩበት ሀገር ነው።
ሶማሌ ክልልም አለ ብዬ ነው ድርቁ።
እኔ ቦረና ተወልጄ ያደግኩ ሰው ነኝ። ዶክተር ካሳ ጌታቸው ካሳ አባቴም ወንድሜም ነው፣ ታላቄም ነው። ቤተሰብን ሁሉ አውቃለሁ። እኔ ቦረና ገገሪ ጋር ከጉጂ ጋር ገብራ ዲጎድ ጠቅላላ ያጣላ ወያኔ ነው። ቦረናን በራሱ ድሮ መንግስት ወያኔ እንዲሄድ በሚፈልገው መንገድ ስላልሄደ ቦረናን ግራና ቀኝ አተናክሶ አተናክሶ ብቻው ሜዳ ላይ አስቀረው። የቦረናዎችን ጥያቄ ሆነ ብሎ መንግስት በስነ ስርዓት ቢጠይቅ ጫካ ያሉት ልጆች በሰላም ይገባሉ ብዬ የምናገር ሰው ነኝ እኔ። የቦረና ላይ ያለው ችግር ነጌሌን ጀምሮ ያለው ችግር ማለት ነው። ቦረናን ምን አደረገ? 1% ያደረገለት ነገር የለም። 1% እውነቴን ነው የምልሽ። እኔ ጎሳ እንደ ጎሳ ነው ራሴን የማየው፣ ግን አይደለሁም። ዘመዶቼ ከ100 ዓመት በፊት የገቡ ሰዎች ናቸው። ኢትዮጵያ ውስጥ ወያኔ እንደ ቦረና የተጫወተበት የለም። ግራና ቀኝ ኦሮሞዎቹን ግራና ቀኝ ወደ የራሱ ሁሉም ወደ ራሱ እንዲያጨበጭቡ ስለሆነ ቦረና ደግሞ ከዛ ገለልተኛ ሆነ። አንድ ነገር የተረዳው ነገር የለም ቦረና። በደንብ ደግሞ ዶክተር ጌታቸው በስነ ስርዓት ሁሉን እንደው legal እዚህ ላይ መናገር የማይፈልጉትን ነገር ካለ እርግጠኛ ነኝ። ቦረና መንግስት ምንድን ነው ችግርህ ብሎ ጫካ ያሉትን ልጆች ቢጠራቸው ከቦረና ጋር ከነጌሌ ጋር ዝብሮ ያለውን ችግር ቢፈታ መንግስት አንድ ነገር ኮሽ የሚል ነገር የለም። ቦረና በእድሜውም ሸፍቶ ማቅም ቻው።
እናመሰግናለን። መልካም ቀን ይሁንልዎት። እንግዲህ ተመልካቾቻችን እያነሱት ካለው ሀሳብን በመነሳት እርስዎም ቀደም ሲል ሲያነሱት እና ዋነኛ የችግሩ ምንጭ ነው ብለን ልንወስደው የምንችለው በተለይ የአርሶ አደሩ የተፈጥሯዊ አኗኗር ዘዬውን
የአርብቶ አደሩ
ከግምት ያላስገባ የአስተዳደር ስርዓት እንደዚሁም አጠቃላይ የፖሊሲና የስትራቴጂ ሁኔታዎች ችግር ውስጥ እንደከተተው ማንሳት እንችላለን ብለን መውሰድ እንችላለን አይደለም? እኔ ይህንን ታዲያ እንዴት ነው የምንፈታው? ከዚህ በኋላስ ይሄ ችግር እንዳይፈጠር፣ ምክንያቱም በጣም መሰረታዊና በጣም ብዙ ውስብስብ ችግሮች ነው እያነሳን ያለ ነው። ይሄ እንዴት ይፈታል የሚለውን ነገር እንደው አቅጣጫ መስጠት ምንችል ደስ ይለኛል።
እሺ፣ እሱማ መስጠት እንችላለን።
እሺ።
ለሁሉም ግን ይሄ አሁን የቦረና ብቻ marginalization አሁን የምንላቸው ነገሮች በፖለቲካውም ቅድም እንዳውም አንድ አድማጫችን ያነሳው ነገር ይሄን አካባቢ የሚመለከት የዚህን አካባቢ ችግር ልክ እንደ ግብርና፣ አሁን ለምሳሌ የግብርናን በምርምር በሌሎቹ ነገሮች ለመፍታት ሲል የግብርና ምርምር አለ።
እሺ
የግብርና የታወቀ እነ መልካሳ አሉ፣ እዚህ ኤሮ አለ እና እነኛ አይነት ምርምሮች አሉ። አርብቶ አደሩን የሚመለከት እኮ የምርምር ይሄን አካባቢ የሚመለከት ሁለቱ ግብርናና አርብቶ ከብት ማርባት ላይ ተንቀሳቃሽ ከብት አርቢነት ምናምን የሚመጋገቡ ቢሆንም ማለት ይሄም ቢያድግ ያኛውም ቢያድግ አይገፋፉም። ሁለቱ እየተረዳዱ ምናምን አገርን ማሳደግ ይችሉ ነበር። ይሄን አካባቢ የሚመለከት መስሪያ ቤት አንድም ጊዜ ተቋቁሞ ሰምተንም አናውቅም። ብንጠይቅም አሁን በየስብሰባዎች እንጠይቅ ነበር መንግስትን።
እሺ
የአርብቶ አደሩን አካባቢና ቆላማውን አካባቢ የሚመለከት የራሱ ministry ይኑረው። ከዛ በኋላ በዚህ አካባቢ ላይ ደግሞ ምርምርም የሚባለው ኢትዮጵያ ውስጥ አሁን በግብርና ብዙ ምርምር ተካሂዷል። ግን በእነኚህ አካባቢዎችን የማልማትና ይህን አካባቢ ህዝብ ህይወት የመቀየር የሚለው research በጣም ትንሽ ነው የተካሄደው። ቢካሄድም ደግሞ እዚህ አካባቢ ሄዶ ትክክለኛ ማስረጃ ሰብስቦ ሰው አይመጣም። ሆቴል ቁጭ ብሎ ነው ሰብስቦ የሚመጣው። መንግስትም አሁን እነኛ በጣም ህብረተሰቡን ሄዶ ያልተጠየቁ ማስረጃዎችን ሪፖርቶችን ይዞ ነው አሁን ለድርቅም ሲመልስ በቁጥር ምናምን ካልሽ አንዳንድ ጊዜ ብዛቱ ይሄ ነው አልልሽም። የዛን ያህል ህዝብ ያልቃል ምናምን ብለሽም አታስቢም ወይ ከብት። ምክንያቱም ማን ቆጠረውና መጀመሪያ ጥናትስ መቼ ተካሄደና? ስለዚህ ነው አሁን ይሄን አካባቢ የሚመለከት የዚህን አካባቢ ልማት አተኩሮ የሚሰራ ፖሊሲ ሊያወጣ የሚችል የራሱ የሆነ በመንግስት በፌዴራል ደረጃ መስሪያ ቤት ያስፈልጋል። ከዚህ በፊት ምንድን ነው ቅድም እንደ ቀልድ አንድ ሰው አንስተው ነበር፣ አንድ ጠያቂያችን የአርብቶ አደሩ ጉዳይ ምን ሊሰራ ነው? ለምሳሌ ፖሊስና ፖሊስን የሚመለከት መስሪያ ቤት ስር እኮ ነበር አንድ ጊዜ Federal Affairs የሚባል።
የፌዴራልና የአርብቶ አደር ጉዳዮች በሚል ምንም አያውቃ።
አዎ፣ አሁን ምን አገባው እሱ? ከዛ በፊትም ደግሞ በግብርና ሚኒስቴር ተብሎ አንድ ትንሽ department ብቻ ነበረች፣ Pastoral Extension Team የሚባል። በጣም በጣም ብዙ ታግሎ መጨረሻ ላይ እሱን department ግብርና ስር የነበረ በጣም የታወቁ expert ኦች የነበሩ ጥሩ ጥሩ ነገር ለዚህ አርብቶ አደሩ አካባቢ ማምጣት የሚችሉ expert ኦች ያሉበት መስሪያ ቤት ኢህአዴግ ዘጋው። ያችን extension team ውስጥ የነበሩ ሰዎች ከስራ ተባረው በኋላ ዓለም አቀፍ NGO ዎች ውስጥ የራሳቸውን ስራዎች ሲሰሩ አይቻቸዋለሁ። እኔ ከግብርና የወጡት ማለት ነው። እውቀት ያላቸውንና እዚህ አካባቢ ይህን አካባቢ ሊረዱ የሚችሉ ሰዎች ራሳቸው አይፈለጉም በመንግስት። በኢህአዴግ ጊዜማ 27ቱ ዓመት አልኩሽ totally የተካሄደው ነገር ምንድን ነው? አርብቶ አደሩን አካባቢ ለ investors እስከ መስጠት የመድረስ ነገር። ለምሳሌ አሁን ጋምቤላ ካራቱሪ ገብቶ እዛ አካባቢ የነበሩትን ትንሽም ቢሆኑ ቁጥራቸው እነኝህ ኑዌርና አኝዋ አርብቶ አደሮችን ድምጥማጣቸውን አጥፍቶ ነው ሄደው። የነበረውን ጫካ አጥፍቶ ከሰል አክስሎ ምናምን መንግስት አውቆ ነው ያን ያደረገው ማለት ነው። አርብቶ አደሩ አልሰፍር ስላለው እነኛን አካባቢዎች ማጣር ስለማይችል ለ investor ለልማት ሰጥቻለሁ ብሎ የእናንተን አካባቢ እናንተ ጸረ ልማት ስለሆናችሁ ነው እንጂ ብሎ ወታደር አስፍሮ ያንን አካባቢ ለማቅናት ያደረገው ነገር ይመስለኛል። በአፋርም አካባቢ ኬሽ እንደዛው፣ ቦረና ያችው የተረፈችውን እንደገና አካባቢ እሷኑኑ ነው ተቀራምቶ ወስደው ለ investor ሲሰጥ የነበረው። እሱም የመጨረሻ ምን ማድረግ ጀመረ? የማይቆርጣቸውን ዛፎች ቦረና ደሂቶ ትልልቅ ዛፎችን ሲቆርጥ ያየሁበት ጊዜም አሁን የቅርብ ጊዜ ነው ማለት ነው። አሁን ጠደቻ የሚባለው ይሄ ትልቅ ዛፍ አለ ዋርካ፣ እሱ በፍጹም ጥላም ነው ለከብቶችም ይሆናል ምናምን አይቆረጥም ነበር። አሁን ቦረና ከሄድሽ ከያቤሎ እንደወጣሽ ወደ ሜጋም stage ወይም ወደዚህ ወደ አገረ ማርያም stage የምታየው ምልጥ ያለ እርሻ የወረረው መሬት ነው። ያ ግጦሽ ቦታ ነበር። ስለዚህ አሁን አንደኛ መንግስት እስካሁን neglect አድርጎታል። ሁለተኛ ደግሞ እነኚህ ልክ አፋሩም ሱማሌውም ጠረፍ ላይ ያለውና ቦረና አገር ይጠብቁ ነበረ።
እነኚህ በጠላትነት የሚያያቸው ብዙ ህዝብ አለ ከጎረቤት መንግስታት ጀምሮ። እነኚህ ሀገር የሚጠብቁና የሀገርን እንትን ድንበር የሚጠብቁ ሰዎች ይሄ ሁሉ አድርገው በኢኮኖሚውም ጠቅመው ባለፉት እንግዲህ መንግስታት የተደረገው ምንድን ነው? እነሱን ማደህየት ነው የተካሄደው እንጂ ማራቅ ነው እንጂ ምንም ነገር አልተደረገም። አሁን ለምሳሌ ሽፍታዎች አሉ ምናምን ካልሽኝ ጠመንጃ ይዘው የሚሄዱ እነኚህ የተማረሩና ስራ ያጡ የደኸዩ ወጣቶች ናቸው አሁን እየበጠበጡ ያሉት። ስለዚህ ጸጥታ ለምን አጣን እንኳን ለማለት ራሱን ነው መርገም ያለበት መንግስት። እስካሁን ድረስ የተሰሩት ፖሊሲዎች ምን አድርገዋል? ይሄን ህዝብ አካተውታል ወይ? ህይወቱን ቀይረዋል ወይ? ለ40 50 ዓመታት ስንት ሚሊዮን ብር ወጥቶ አሁን የምናያቸው ሬሳ የሆኑ መኪናዎች ምናምን የውሃ ጉድጓዶች እንጂ ወይም የልማት ቦታ ነበሩ ብለሽ እንደ ቅርስ የምታያቸው ነገሮች እንጂ አንድም successful ነው የሚባል ቦረና አካባቢ የለም። አፋር ብትሄጂ እንደዛው የመጨረሻ አደህይተውት ከዛ በኋላ ሌሎችን ሰዎች ሁሉ መውረር እስከ መግባት። ሱማሌ ብትሄጂ እንደዛው ነው። የሱማሌ መሬት ለ investor ሲቸበቸብ ነበረ፣ በግልም ሲያዝ ነበረ። የባንክ እንትን እዳ እንዲያዝበት የወያኔ መሪዎች ያደረጉትን መቼም በሬዲዮ በሚዲያ እናንተም አቅርባችሁታል። ያ ሁሉ እኮ አርብቶ አደሩ ላይ የተሰራ ግፍ ነው። እና ቅድም እንዳልኩሽ እዛ የነበሩት የራሱ ልጆችስ ምን አደረጉለት? ቅድም ብዬሻለሁ፣ ከድተውታል። እነሱ ናቸው እንዳውም ካለፉት ዓመታት የኃይለ ሥላሴ ጊዜ እኮ 100 ጊዜ ይሻላል። Intervene ተደርጎ አይታወቅም። ቦረና እኮ ብዙ ችግሮች አልነበሩበትም በዛ ጊዜ። ደርግ ጊዜም እኮ ይከበር ነበር፣ አገር ጠባቂ ነው ምናምን ተብሎ የሶማሌ ተስፋፊን ይከላከላል፣ ግንባር ቀደም ነው። አፋርም እንደዛው ነው። ከዛ በኋላ እኮ ይሄን ኢትዮጵያዊነቱም እንዲጠፋ ያችው የተረፈችውም ነገር እንዳትኖረው ተደርጎ ነው። አሁን ምን መደረግ አለበት ያልሽው ጥያቄ ነው ዋናው።
አሁን
ከወደቁት አሁን ፕሮጀክቶች ብዙ ነገር ተምረናል። ከዚህ በፊትም ድርቆች ነበሩ፣ ወደፊትም ድርቅ ይኖራል። አሁን እንዳውም እየተባባሰ ነው የሚሄደው። ድሮ በየ10ሩ ዓመት ነበረ 70ዎቹ ውስጥ፣ ከዛ በኋላ 80ዎቹ ጀምረሽ እስካሁን ድረስ ያለው በየአምስቱ ዓመት፣ አሁን ምን ሆኗል? በየዓመት ሆኗል። አሁን በተከታታይ 3 ዓመት ነው። አሁን ቦረና አንድ ጊዜ ድርቅ ይበቃሻል ከብቶችሽን ለማጣት ለመደህየት። አሁን ቦረና አካባቢ ከሄድን ቆሌ ነው ያለው። ቆሌ ማለት ምልጥ ያለ ነጣ ድሃ ማለት ነው። ስለዚህ ይሄ ነገር process ኡ አሁን ላለፉት 30 ዓመታት ሲሆን ነበረ። ላለፉት 3 ዓመታት ደግሞ ከጸጥታው ማጣት ጋራ ድርቁ ሲመጣ አስቢው እንግዲህ። ለዛ ነው እንግዲህ አሁን መቋቋም አቅቶት እንደዚህ ሆነው። ይሄንን ለመወጣት ምን ያስፈልጋል? መንግስት አሁንም ማሰብ ያለበት አርብቶ አደሩ ራሱ ህዝቡን ማዕከል ያደርገ ልማትን ነው ማምጣት አለበት። የግጦሽ መሬቱን እያየ መሄድ አይደለም። አሁንም የምንሰማው ምንድን ነው? ትልልቅ የመስኖና ምንድን ነው commercial farms እናቋቁማለን ሲሉ ሰምቻለሁ እና ፖሊሲውንም አንብቤያለሁ፣ አንድ 28 ገጽ ምናምን። ይሄ ፖሊሲ ካለፉት የወደቁ ፖሊሲዎች በምንም የማይሻል ነው። አንደኛ ህዝብን ማዕከል ያደረገ አይደለም። እስካሁን ድረስ lip service ነው። አርብቶ አደር ምናምን ማለትም የጀመሩት አሁን ነው በቅርብ ጊዜ። ሁለተኛ ደግሞ ህዝቡን ማዕከል አድርጎ ምን አይነት የልማት እንትን ነው የሚፈልገው፣ ከብቱን ማዕከል ያደረገ፣ ሳሩን ማዕከል ያደረገ፣ ጤናውን፣ ትምህርቱን የሚሰጠውም ትምህርት ልጆቹን ወንበዴ የሚያደርግና ወደዛ ወደ ህብረተሰቡ የማይመልስ አይነት ትምህርት ሳይሆን ያንን አካባቢ ሊቀይር የሚችል አይነት ትምህርት ነው መሰጠት ያለበት እንጂ ያን አካባቢ የሚያጠፋ አይነት፣ ቅድም እንዳልኩሽ ባለስልጣን ሆነው አብሮ ያን አካባቢ እያጠፉ ያሉት የራሱ የተማሩ ልጆች ናቸው። የተማሩት ነገር ትክክል አይደለም ማለት ነው። ስለዚህ አሁን የትምህርት system ኡ ራሱ curriculum ኡ በዚህ አካባቢ ያሉትን ድርቅን እንዴት አድርገሽ እንደምትቋቋሚ፣ የአካባቢ ልማትን እንዴት እንደምታደርጊ፣ ሌሎችንም ነገሮች ከዚህ በኋላ የሚመጡ ነገሮችን ድንገተኛ አደጋዎችን ጎርፍም ይሁን አደገኛ ዝናብ ሲመጣ አደገኛ ድርቅም ሲመጣ ምን ማድረግ አለብን የሚለውን ቴክኖሎጂ develop የሚያደርጉበት አይነት ትምህርት መሆን አለበት። ሁለተኛ ደግሞ ይሄን አካባቢ በርቀት በዜና በምናምንና ከተማ ውስጥ ሆኖ በማጥናት ሳይሆን ህብረተሰቡ ራሱ ሄዶ በትክክል በማጥናት ያለበትን ችግር address እንዲያደርግ በማድረግ ከዛ በኋላ ምን አይነት ነገር እንደሚያዋጣውና በተለይ ሰላሙን፣ ሰላም እስከሌለ ድረስ ምንም አስበሽ የምትሰሪው ነገር የለም። እንኳንስ ለከብቶችሽ ራስሽንም የማታድኝበት ደረጃ ደርሰናል። ከብት እየተዘረፈ ነው። አንድ ጊዜ ድርቅ የሚወስደውን ያህል፣ የሚገልብሽን ያህል፣ ያውም እግዚአብሔር ካለ ይተርፍልሻል። እነሱ ይረባሉ። ከብቶች ካሉሽ breeding stock ትንሽም ሁለት አምስት ካለ አሁንም survive ታደርጊያለሽ፣ ምክንያቱም እውቀቱ ስላለሽ። ትልቁ ችግር ግን አሁን እየመጡ የሚዘርፏቸው ሰዎች ከብቶቻቸው፣ እነኛ አሁን የተራቡ ስራ የሌላቸው የአርብቶ አደር ልጆች ናቸው አብዛኛዎቹ። ሶማሌ ይሁን አፋር ይሁን ያው ለነገሩ ይሄ ኦሮሞ አካባቢ የምናየው ደቡብ ኦሞም እያየን ነው። ስለዚህ ችግሩ ምን አድርጓል? አንደኛ የተማረ ሽፍታ ነው የፈጠረልን፣ እንግሊዝኛ ተናጋሪ ሽፍታ በኬንያ በኩል ከሆነ ሌሎቹም እና ይሄ ነገር መታሰብ አለበት። የትምህርት ስርዓቱ እዚህ አካባቢ የሚካሄደውና እስካሁን ድረስ የተቋቋሙት ዩኒቨርሲቲዎች ራሳቸው ጅጅጋ ሂጂ አለ ዩኒቨርሲቲ እርሻ ነው የሚያስተምረው። 85% ኡ pastoralist ሆኖ በከብት በግመል የሚኖር ሆኖ እሱም እንደ አለማያ ዩኒቨርሲቲ እንደ አምቦ እርሻ ነው የሚያጠናው። እንትን ሂጂ ሰመራ፣ ሰመራ ዩኒቨርሲቲ የሚያስተምረው በአጠቃላይ ስለ እርሻ ነው ማለት ትችያለሽ። አፋር የሚኖረው እኮ በዛ 95% ኡ አፋር፣ 5% ያሉ ወንዝ አካባቢ ያሉ እርሻ ይሰራሉ። ድሮ ጀምሮ የዛሬ 300 ዓመት ጀምሮ 500 ዓመት። ነገር ግን ሌሎቹ በግመል የሚኖሩ ናቸው ከብት እያረቡ። እሱ የሚያስጠናውና የሚሰጠው ዲግሪ pastoralism ላይ አይደለም፣ በእርሻ ላይ፣ በሌላ ነገር በ philosophy ላይ political science ብሎ ነው የሚያስተምረው ቅንጦት ሆኖ። ያም ትምህርት ስርዓቱ እንግዲህ መስተካከል አለበት ማለት ነው። ወደፊት ምን ማድረግ አለ?
አንድ የመጨረሻ ስልክ ልቀበልና እናጠቃልላለን።
እሺ
አዎ ስልካችን ተቋርጧል። እሺ ማጠቃለል እንችላለን።
እና የሚመስለኝ ወይንሸት ወይንቱ የትምህርት ስርዓቱ መስተካከል አለበት።
የትምህርት ስርዓቱን ማየት ያስፈልጋል።
ሰላም መምጣት አለበት። አርብቶ አደሩ የአንድ ሀገር ብቻ ዜጋ አይደለም፣ በዚህ አካባቢ ያሉት ቦረናም ጭምር። ስለዚህ አሁን የምስራቅ አፍሪካ ውህደት የሚባለው ነገር ከመጣ፣ ይሄ የጋራ ገበያ የሚባለው ነገር ከተሳካ፣ አንደኛ ግጭቶች እዚህ አካባቢ የሚመጡት እንቅስቃሴን ባለመኖሩ ነው። ሰው እርስ በርስ ባለመገናኘቱ። ከዚህ ኬንያ አንድ ቦረና ለመሄድ እኮ አሁን አስቸጋሪ ነው። አንድ አፋር እኮ እስከ ጅቡቲ ለመሄድ ማአት እንትን ነው የምታቋርጪው። እነኝህን እንቅፋቶች መቀነሱ አንደኛ ድርቅንም risk distribute ለማድረግ ያገለግለዋል። የሚረዱት ሰዎች ይኖራሉ። ብዙ ወዳጆች ይኖሩሻል። በአካባቢሽ የተጠለልሽ ምንድን ነው የተከበብሽና ለብቻሽ ችግርሽን አትወጪም ማለት ነው። ስለዚህ regional የሆነ response ያስፈልገዋል። የ African Union ም ያወጣው ነገር አለ፣ የአፍሪካ ህብረት እነሱም የኢጋድንም cross border የሆነውን ለምሳሌ እዚህ ምግብ እጥረት ካለ ከኬንያ የሚመጣበት ከደቡብ ሶማሊያ ከኛ ጋር ደግሞ እዛ አካባቢ ድርቅ ካለ አሁን ኬንያም ድርቅ ነው፣ ሶማሊያም ድርቅ ስለሆነ ነው አሁን ነገሩ የተባባሰው።
ቀጠናዊ ትስስሩን ለማጠናከር።
ሸሽተሽ የምትሄጅበትም የለም።
የለም።
ከዛ ውጭ ጸጥታ መጥፋቱ ነው። ይህንንም ነገር በቀጠናዊ እንትን ምንድን ነው ካልሄድንበት በስተቀር አይቻልም። ስለዚህ አሁን ይሄ ባለፈው መንግስት እና ዶክተር አብይ ይላቸው የነበሩ ነገሮች ተስፋ የሚሰጡ ነገር ይመስላሉ። ለምሳሌ አሁን የድርቁንም effect ወይም impact አናቆመውም። ድርቅ፣ የዝናብ እጥረትን ማቆም አንችልም። Climate change አለ። ነገር ግን ድሮ አርብቶ አደሩ የኖሩበት ዘዴ ከዚህ ሶማሊያ የመሄዱ ነገር፣ ኬንያ የመሄዱ ነገር፣ ሌሎቹ አካባቢዎች ከብቱን ይዞ ሌሎች አካባቢዎች በስምምነት ሄዶ የሚያስግጥባቸው አይነት ነገሮች ከመጡ፣ resource sharing ካለ፣ ስራ ፍለጋ ወጣቱ ደግሞ የሚንቀሳቀስ ከሆነ አሁን የምናያቸው የጸጥታና የግጭት ችግሮችም እየቀነሱ እየተቀረፉ ይሄዳሉ ማለት ነው። ከዛ ውጪ ይህን አካባቢ center ያደረገ፣ ህዝቡን center ያደረገ የ economic policy ያስፈልገናል። አሁን ባለፈው አገር በቀል እየተባለ ነው። ይሄ አገር በቀል የተባለው አንደኛ ድርቅንም የሚቋቋም አይነት ኢኮኖሚ የማቋቋም፣ ህብረተሰቡ እዛው ድርቁ ራሱ ቢመጣ የሚቋቋምበት፣ ያለውን እውቀት በሳይንሳዊ እንትን ድጋፍ ከሰጠነው ያ ቅድም ያልኩሽ እውቀቶች አካባቢውን ያውቃል፣ environment ኡን ያውቃል፣ እዛው ነው የኖረው። ምን አይነት የከብት ዝርያዎች የት አካባቢ እንደሚረቡም ስለሚያውቅ እሱን የማጠናከሩ ነገር እንጂ ሌላ አይነት እንትኖችን የማምጣቱ ነገር አሁን ከምንድን ነው የዓለም climate change ጋርም አብሮ አይሄድም። Pastoralism እንዳውም ያዋጣል ማለት ነው። ድሮም እንደ adaptation ስለነበረ ስለዚህ እሱን ነው።
እዚች ላይ ግን ምናልባት ማብራሪያ ሊሰጡኝ ይችላሉ ብዬ አስባለሁ። ከዚህ ከብዝሃ ሕይወት አጠባበቅ ጋር ተያይዞ የእንስሳት የእርባታን እንደ ስጋት የሚያዩ አሉ እና ማጣጣም ይቻላል ወይስ እውነት ነው ችግሩ አለ?
Yes፣ ዝርያ አንደኛ ይሄ ነው እኮ፣ ይሄ አስተሳሰብ ነው። አሁን ምንድን ነው ፖሊሲዎቻችን ሁሉ ለምን fail አረጉ በዚህ በ pastoral area ካል አንደኛ የምዕራቡን ምንድን ነው የ livestock development እንትን ወስዶ ነው እነኚህ ሰዎች የሚያወሩት። ማለት ranching ያዋጣል ነው አሜሪካ እንደተደረገው። እዛ እኮ ሁሉ ነገር የተሟላለት ነገር ስላለው ነው። እዚህ ሀገር ranch እኮ ካልሽ አንደኛ የግጦሽ መሬቶችሽን መቀያየርም አለብሽ። የአየሩ ጸባይ ሙቀት ያለበት አካባቢ ነው። እንደዛኛው temperate zone አይደለም። ሌሎቹም ነገሮች እነኚህ ከውጭ የመጡት ሀሳቦች ናቸው። እንግዲህ ይህን ነገር ሁለተኛው biodiversity ን ያጠፋል ምናምን የሚለው ውሸት ነው ምልሽ። Intervention ኑ እስከሚመጣ ድረስ እስከ 1950ዎቹ 60ዎቹ ድረስ ጫካዎቹ ነበሩ እኮ፣ ከሰል አክሳይ አልነበረም ቦረና ወይ ሶማሊያ አካባቢ እኮ ትልልቅ ዛፎችን የሚቆርጥ ሰው አልነበረም። ከዛ ውጭ ይሄን አካባቢ ደግሞ ይፈልገዋል። እጽዋቱ ራሱ ለመድኃኒትነት ስለሚጠቀመው፣ ለምግብነት ምግብ ባጠረ ጊዜ ስለሚጠቀመው የተለያዩ wild ምንድን ነው food fruits አሉ። ኦጎምዲ ይሉሻል ምናምን ቦረና አካባቢ እኛ ራሳችን እንለቅም ነበር አውቀዋለሁ። እሱ ማለት በድርቅ ጊዜ እንኳ የምታገኛቸው ምግቦች ነበሩ። እነኚህ ሁሉ እኮ እንዲጠፉ ያደረገው ቅድም ያልኩሽ የመሬቱ መጥበብ ይህን አካባቢ እስከ መጨረሻው እንዲያስግጥ የማድረግ፣ አካባቢውን ደግሞ የመጠበቁ ስርዓት ብዙ ጫና ስለበዛበት የሰው መብዛትም ጭምር ከውጭ አካባቢ የመጡ ስደተኛው በይው ሌሎችም ለእርሻ የተስፋፉ አውሬ ለማደን የሄዱ ከሰል ለማክሰል የሄዱ ሰዎች ሁሉ ስለመጡ ነው እንጂ biodiversity ን ሳይሆን biodiversity ን ሲጠብቅ የኖረ አካባቢ ነው ይሄ አካባቢ። ምክንያቱም ሙልጭ አድርጎ አይበላም አካባቢውን፣ ዛፎችን ያከብር ነበር። ያ ነው እየጠፋ የመጣው ከተስፋ መቁረጥ ጋራና ከሰው መብዛት ጋራ ከከብቶችን መብዛት ጋራ ይሄ ነገር ሊመጣ ችሏል። ስለዚህ ያ አስተሳሰብ ይመስለኝ ምንም ምን ነው ማስረጃ የሌለው አስተሳሰብ እንደሆነ ነው የምነግርሽ። እና ያ ነው አሁን ካለፉት የምንማር ከሆነና አሁን ያለው መንግስት ይሄ ምንድን ነው ጸጥታው ተከብሮ የሀገራችን ሁኔታ ይሄ ከዚህ መዓት ወጥተናል፣ ይሄ ጦርነቱ ምናምን እሱ የሚረጋጋ ከሆነ ቁጭ ብሎ የሚያስበው ከሆነ ይህን አካባቢ ለወደፊቱ ለሀገርም ስጋት እንዳይሆን እዚህ አካባቢ ሽፍታም እንዳይንቀሳቀስ የፈለገ ሁሉ እየተበሳጨ እንዳይሄድ ልማቱንም አተን ሰላምም እንዳናጣ አገሪቷም ደግሞ ችግር ውስጥ እንዳትወድቅ ልማቱ የልማት ፖሊሲው ወይም ደግሞ የአስተዳደር ፖሊሲው በጣም በጣም መሻሻል ያለበት መሆኑን፣ ሁለተኛ ደግሞ ይሄ የመንቀሳቀስ ነገር እንደ እንትን መታየት የለበትም። አካባቢዎችን ሙልጭ አድርጎ ከማስጋት አንዳንድ ጊዜ የማሳረፍ ነገር ማለት ነው። Mobility ማለት ዝም ብሎ መንቀሳቀስ ዝም ብሎ መሰደድ መሄድ ማለት አይደለም። ፕሮግራም ወጥቶለት የት ነው ግጦሽ የሚገኘው፣ ውሃ የሚገኘው፣ የት ነው ሰላም ያለው፣ የት ነው መሽገር የሌለው ተብሎ የሚካሄድበት አይነት አካሄድ ስለሆነ እውቀት ላይ የተመሰረተ እንቅስቃሴ መሆኑ መታወቅ አለበት። አሁንም እንቅስቃሴ መከልከሉ ነው ግጭት ያባባሰብን Horn of Africa ላይ። ሰው ቢንቀሳቀስ ኖሮ እኮ እርስ በርሱ ይገናኛል፣ ወዳጅነቱ ይጠነክራል፣ ይጋባል፣ ወዳጅነት ይፈጥራል፣ ግጭቶች አይኖሩም ነበር የሚመስለኝ። የማይንቀሳቀስ ነገር ሁሉ ችግር ነው የሚያመጣብሽ። የማይንቀሳቀስ ባልና ሚስትም እኮ እርስ በርስ መጣላት ይጀምራል። አቃቂር ማውጣት ነው የሚጀምረው አይደለ እንዴ? እቺን ሴትዮ ነው እንደ ያገባሁት ብዬ እሷን ነው ማየው። ማልንቀሳቀስ ከሆነ ተንቀሳቅሼ ሲመጣ ነው መወዳት፣ እሷም እንደዛው። ስለዚህ የማይንቀሳቀስ ውሃ፣ የማይንቀሳቀስ ሰው፣ የማይንቀሳቀስ ሀሳብ እንዳውም አሁን ባለው የዓለም ሁኔታ ምንም የሚያዋጣ ነገር አይደለም። Mobility important ነው። ለዛ ነው ስለ አፍሪካ ሁሉ የምናወራው።
ዶክተር፣ አንድ የመጨረሻ ጥያቄ ላንሳሎትና ላጠቃል። አሁን የቆላ እርሻ ተብሎ የተጀመሩ የሰፋፊ እርሻ ሀሳቦች አሉ። ጥሩ ምርትም እያመረቱ እንደሆነ እየሰማን ያለ ነው። በምግብ ራስን መቻል የሚል ሀሳብን ስናነሳ ደግሞ ይሄ እንደ በጎ ሀሳብ እንወስደው ነበረ። እርስዎ ቅድም ግን በጣም ሲቃወሙት አይቻለሁ። አንደኛ ማጣጣም አይቻልም ወይ? ሁለተኛ ምንድነው ጉዳቱ የሚለውን ነገር እንደው በማስረጃ ቢነግሩኝ መጨረሻ ላይ።
አዎ፣ እችኛው አውቀሽ ነው የጠየቅሽኝ።
አይደለም።
አይ፣ ይሄ አሁን የተጀመረው ጥሩ experiment ነው። አሁን ምንድን ነው እንትን እኮ አይደለም፣ ይሄኛው አሪፍ ነው። ጥጥም እኮ በሚዘራ ጊዜ አፋር ምናምን ከልክለዋቸው ነው እንጂ ይሄ ምንድን ነው የጥጡ ትራፊ ከሰላ እያደረጉ ከለከሏቸው እንጂ ጥሩ ነው። ነገር ግን አሁን ከጎን መደረግ ያለበት የስንዴ እርሻዎች መካሄዳቸው ጥሩ ነው፣ ግን አርብቶ አደሩን አፈናቅሎ አይደለም። ያንን የሚዘራው አርብቶ አደሩ ነው ወይ? እሱ ነው መጠየቅ ያለበት። ሁለተኛ የዚህ አይነት እንቅስቃሴዎች ሲደረጉ መንግስት ይህን የሚያደርግ ከሆነ ጥሩ ነው። ከልመና መውጣት በጣም በጣም አስፈላጊ ነው። አገሪቷንም ችግር ውስጥ የጣለ ነገር ስለሆነ በውጭ ጥገኝነት። ነገር ግን እዛ አካባቢም እኮ ያሉ ሌሎች ሊለሙ የሚችሉ ነገሮች አሉ። ለምሳሌ የዕጣን ዛፎችን መትከል ትችያለሽ። ለአርብቶ አደሩ የሚሆኑ አሁን ስንዴውን በዛ በኩል የምተኪለት ከሆነ ለሌላ ብቻ ሳይሆን አካባቢውንም ሕዝብ ሕይወት በሚቀይር መልኩ ከሆነ፣ ከጎን ለጎን ደግሞ የግጦሽ ልማት ቢኖር፣ የሳር ብዙ አይነት ሳሮች አሁን ቢበቅሉ ምንድን ነው ቢታረሱና እነኝን አሁን ከሃይላንድ ታች ድረስ ሄዶ 200 ብር አንዱ ስር የሚሸጠውን እዛው አካባቢ ማልማት የሚቻል ከሆነ እሱም ጎን ለጎን ቢሄድ፣ ለምሳሌ የግጦሽ ልማት የሚለው ስንዴ ልማት ሲሉ ከጎኑ እንትን፣ ከዛ ውጭ ደግሞ ምን ያህል guarantee ነው? ለምሳሌ የስንዴው እንትን ምንድን ነው የሚባለው ገለባው ለአርብቶ አደሩ እሱን ይሰጣሉ እነኚህ ሰዎች ወይስ ሊሸጡለት ነው? ማን ነው እሱን የሚያለማው? መንግስት ነው? የግል ባለ ሀብት ነው? ስለዚህ አሁን privatization ነገር ከሆነ አርብቶ አደሩ አለ። እንግዲህ አርብቶ አደሩ ራሱ አንዳንድ ቦታ እርሻም የጀመረ እኮ አለ፣ የሚነግድ አለ፣ የተማረ እኮ አለ፣ ዲግሪ ይዞ እኮ ፓርላማ ውስጥ ሁሉ ያሉ እኮ አሉ። ቅድም እንዳልኩሽ የሚያስተዳድሩም አሉ፣ የተማሩ የሚባሉ የሉም እንዳይባል በንግዱም ዓለም ውስጥ ያሉ አሉ። እነኝን ያሳትፋል ወይ? ግን majority ውን በማያገልል ሁኔታ ሌሎችን የሚያደህይ ከሆነ ዋጋ የለው። ሽፍታ ነው የምትፈጥሪው። ቅድም እንዳልኩሽ የተማረ ሽፍታ ነው የምትፈጥሪው። Ex-pastoralist ነው የሚሆነው፣ ዘረፋ ውስጥ ነው የሚገባው። ለራሱም ቤተሰቦች አይመለስም ማለት ለሀገር ብቻ ሳይሆን። ስለዚህ እሱን ለማሻሻል የምንፈልግ ከሆነ ይሄ መካሄዱ አይጠላም፣ እዛ አካባቢ irrigation ን ማለማመዱ። ነገር ግን ከጎኑ pasture development መካሄድ አለበት። የከብት ኢኮኖሚው ግን እንዲጠፋ መሆን የለበትም። የዚህ መስፋፋት ያንን እንዲያጠፋ አይደለም። ቅድም ባልኩሽ እንደ ማስረጃ ያ የወደቁትን ሁሉ ፕሮጀክቶች ነግሬሻለሁ። ከብቱንም የማሻሻሉ ነገር አብሮ መሄድ አለበት። የእህል ዋስትና ከሆነ በዛም ውስጥ የአርብቶ አደሩን የመኖር ዋስትና፣ የመሬት መብቱን እስካሁን የተከለከለውን ዝም ብሎ የመንግስት ነው ነው የሚለው፣ አይፈናቀልም ይላል ህገ መንግስቱ ላይ፣ ይሄ የኢህአዴግ ህገ መንግስት ላይ። ነገር ግን የመሬት ባለቤትነት እኮ የለውም የመጠቀም እንጂ። ለዚህ ነው እኮ መሬቱን የሚያጠፋው። ስለዚህ አሁን እሱን የምትሰጪውማ ከሆነ የግጦሽ መሬቱን ድሮ እንደሚጠብቀው ይጠብቃል። ከዛ ውጭ ደግሞ አሁን በሚባለው ልማት ራሱን በእህል የሚችል ከሆነ እህል ሌላ ቦታም ሄዶ ከሚገዛ እዛ አካባቢ በቅርበት የሚሸጡለት ገበሬዎች ካሉ ያ ጥሩ ነው፣ የሚጠላ አይደለም።
ስለዚህ አቀናጅቶ መስራት ይቻላል።
ቅድም እንዳልነው የከብቱን ልማትና አሁን እኮ የ lowland ኡን ከ highland ኡ ጋር የሃይላንዱን ገበሬ የምታግዥውን ያህል lowland ኡ አካባቢ ከብቱ ረብቶ ሁለቱ ኢኮኖሚዎች የሚመጋገቡበት አይነት የ economic policy ካላወጣን አሁንም አንዱ ሌላውን የሚገፋ ከሆነ ግጭት ነው የምናመጣው። ድሮ አብሮ የሚኖር ምንድን ነው የሚወዳጀው አርብቶ አደርና ገበሬ ይጣላሉ ማለት ነው። ለዛ ነው አሁን ግጭቶችንም የሚቀንስ፣ ከዛ ውጭ ደግሞ የሚመጡ እነኚህ የተፈጥሮ አደጋ በተለይ ከዚህ በኋላ እየጨመረ ነው የሚሄደው ነው የሚባለው፣ ይሄ ድርቀቱና በረሃማነቱ። ስለዚህ ይሄንን የሚቋቋም ኢኮኖሚ የማደራጀት ነገር ላይ ነው መታሰብ ያለበት በቴክኖሎጂው። አሁን ራሱ አርብቶ አደሩ የጀመራቸው ነገሮች አሉ፣ ቴክኖሎጂ እነኚህን ወጣቶቹን በማስተማር በዚህ ነገር ውስጥ እንዲገቡና እንዲረዱት technologically supported የሆነ pastoralism ነው መሆን ያለበት። Modern የሆነ፣ ኋላ ቀር ሳይሆን በፋብሪካዎች processing ጋራ ወተቶችን እዛ አሽጎ የሚሸጥበት። አሁን ወደ ሶማሌ ክልል ከሄድሽ በጣም ደስ የሚል ነገር ተጀምሯል። የግመል ወተቶች በ packed ሆኖ ይሸጡልሻል። እነኚህን የተጀመሩ እንትኖችን አበረታቶ የመሄድ ነገርና በረሃማነትን የሚቋቋሙ ዛፎችና የግጦሽ ዝርያዎችን የማስፋፋቱ ነገር እዛ አካባቢም ያሉ አሉ። እነኝንና ከሰል የሚባለው ነገር አሁን በአጠቃላይ international regional trade እየሆነ መጥቷል። ከሰል በጣም ውድ ነው። አሁን አዲስ አበባ 500 ብር ነው የምትገዢው። ድሮ እኮ 50 ብር፣ 30 ብር። ያ ሁሉ የሚያሳይሽ ይህን አካባቢ ድምጥማጡ እየጠፋ መሆኑን፣ ኤክስፖርትም እየሆነ መሆኑ ወደ አረብ ሀገር። አሁን ከሰሎች ምናምን የኢትዮጵያ ከሰል እንደዛ ነው የሚላከው፣ acacia ስለሆነ aloe ምናምን። እነኝህን ነገሮች የምናስቆምበት መንገድ አንደኛው ቅድም እንዳልኩሽ የመሬት ባለቤትነትና የአካባቢ ዜግነትና የመንግስት ዋስትና ያስፈልገዋል። ሁለተኛው ደግሞ እነኚህ ጥሩ ነገሮች የተጀመሩ አሉ። ይሄ ዛፍ መትከል ምናምን አካባቢን afforest የማድረጉ ነገር እና አካባቢያዊና indigenous trees ሆነው endemic የሆኑ እዛ አካባቢ አሉ። ልክ እንደ ሳሩ፣ አዎ፣ ይሄ ድርቃማነትን እርጥበትን የሚቋቋሙ እነሱን የማባዛቱ ነገር፣ ምክንያቱም አሁን በከሰል እየጠፋ ያለው ያንን የሚቋቋመው ዛፍ ነው።
የቆላ ዛፎች። የሚቋቋሙ።
እነኝን የምናደርግ ከሆነ ቅድም ካልሽው ጎን ለጎን የሚጋጭ ሳይሆን እንዳውም አካባቢው ለአካባቢውና ለእንትን ተስፋ የሚሰጥ ነው። ከዛ ውጭ ሰላም ከሌለ ምንም ነገር ብናወራ አይሰራም። ወይንሸት እና ወይ ለዛ ያን ለማለት ነው።
ጥሩ።
እሱ ላይ መንግስት በርትቶ ቢሰራ ጥሩ ይመስለኛል። ለጠየቅሽኝ በጣም አመሰግናለሁ።
ዶክተር እዚህ መጥተው ይህን ሀሳብ ስለሰጡን በጣም አድርጌ ነው የማመሰግነውት።
እኔም በጣም ነው የማመሰግንሽ። በርቱ። በተለይ አርብቶ አደሩ ላይ የሚያተኩር እንደዚህ አይነት ፕሮግራሞችን ደጋግማችሁ አርብቶ አደሩ ራሱ በመጠየቅ፣ አርብቶ አደሩ የሚመለከታቸው ሽማግሌዎች ምናምን በመጠየቅ እሱን ነገር ብታደርጉ የተሻለ አገርንም ትረዳላችሁ ብዬ አስባለሁ።
እሺ፣ እናደርጋለን።
በጣም ነው የማመሰግነው።
እናመሰግናለን።
እሺ።
ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁም ስለተሳተፋችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።
እኔም አመሰግናለሁ።